ኢትዮጵያዊነት የተከበረበት ከተማ፣ ኢትዮጵያዊ ዜግነት እኮ የሚከበርበት ምክንያት ከእንግሊዝና ከቻይና በላይ መልስ አለ።
ከሶማሊያ ጋር ሆነ ከኤርትራ ጋር ወይም ደግሞ ባለፈውም ከሶማሌላንድ ጋር።
ባለቤቴን አይታል፣ ግንባሯን እየሳምኩ ቻው ብዬ ነው የምወጣው። ማታ መግባቴን አላውቅም። በእርግጠኝነት ለ6 ዓመት ጠቅላይ ሚኒስትሩን የወንድ ቁና፣ የኢትዮጵያ ኩሪ፣ የኢትዮጵያ የአጼ ምኒልክ አርአያ፣ ኦሮሞ ለአደጋ እንዳይመጣ መፍትሄ ይሰጣል እንጂ ሟርተኛ አይሆንም።
ኢትዮጵያን የባህር በር እንዲኖራት ለማድረግ የባህር በር ፍላጎታችን አሁን ቁርጡ ነው።
ይሄው ጉዞ ወደ የተወሰደ ወደ ቀይ ባህር፣ ወደ access።
ፕሮፌሰር መረራ ጉዲናና አቶ ዳውድ ኢብሳ ናቸው። አቶ ዳውድ ኢብሳ
በ20 ዓመት ዝሙት፣ በ30 ዓመት ዝሙት፣ በ40 ዓመት ደብቆ ነው ስንቱን ሴት አበላሽቶ። ማን ነው ይሄ ኦፌኮ ሰውዬ? የፌዴራል መንግስት ሲፈልግ ዋና ከተማውን መቀመጫ ባህር ዳርና መቀሌ ያድርጋል። ለምንድን ነው ሐዋሳ ያላለ? ለሁላችን የምትሆን ኢትዮጵያ ብሎ ኦፌኮ ህዝብን ሲያታልል ሲያጭበረብር አሁን ተጋለጠ። ምንድን ነው የኦሮሞ ጥያቄውን አልተመለሰው? ለማ ሊመልስ የፈለገው አዲስ አበባን አሁን እነዚህ ፓርቲዎች እንደሚሉት ለኦሮሞ ይሄ ሁላችሁ ብሎ አዲስ አበባ ውስጥ የሚኖረውን፣ አዲስ አበባ የገነባውን ህዝብ ኢትዮጵያ ሱሴ ነው የሚለው አቶ ለማ። ለምንድን ነው ኦፒዲኦ እንዳይፈርስ ከብልጽግናና ከአብይ የተጣለው? ምስጢሩን ታውቃለህ? ሂሳብ ልስራ አለ። ቁጥጥር ኮሚቴ ሊቀመንበር ነው። በቀይ እስክሪብቶን የሰረሱት ፕሮፌሰሩ።
ጤና ይስጥልኝ ክቡራትና ክቡራን ወዳጆች፣ እንዴት አላችሁ? በያላችሁበት የከበረ ሰላምታዬ ድረሳችሁ። እንዲሁ ዝም ብሎ የከበረ ሳይሆን ከአልማዝ ከእንቁ የከበረ ሰላምታዬ ድረሳችሁ። ዛሬ ከአንድ የከበሩ ሰው ጋር ያለሁት፣ እኒህ ሰውም ከአልማዝ ከእንቁ የከበሩ ሰው ናቸው ብል ማጋነን አይሆንም። አቶ ወንድሙ ኢብሳ ናቸው ዛሬ አብረውን ያሉት። ክቡራትና ክቡራን ወዳጆች፣ አቶ ወንድሙ ኢብሳን እንደው አቶ ወንድሙ ኢብሳ አብረውኛሉ የሚባሉ ብቻ አይደሉም። ስናስተዋውቃቸው በርካታ መገለጫዎች አሏቸው። መምህር ናቸው፣ ጠበቃ ናቸው። እንዲሁም ደግሞ የቀድሞ ሕዝብ ተወካዮች ምክር ቤት አባልም ነበሩ። ከዛም በተጨማሪ የሰብአዊ መብት ተከራካሪ ናቸው። የሰብአዊ መብት ተከራካሪ ስንላቸው ደግሞ እንዲሁ ተከራካሪ ብቻ ብለን የምናልፋቸው ሳይሆኑ፣ ለምሳሌ በኢህአዴግዬ ጊዜ በጣም በርካታ በጠበቃ ችግር፣ በሕግ አማካሪ ችግር ምናልባትም የባሰ ሁኔታ ውስጥ ሊወድቁ ይችሉ የነበሩ ኢትዮጵያውያንን፣ ወደ 600 የሚደርሱ ኢትዮጵያውያንን የነፃ የጥብቅናና የሕግ ማማከር አገልግሎት ሲሰጡ ነበር። ልብ በሉልኝ፣ 600 ኢትዮጵያውያንን። ክቡራትና ክቡራን ወዳጆች፣ ከዚህም በተጨማሪ አቶ ወንድሙ ኢብሳ እንደ ሀገር ሽማግሌም ናቸው እና በርካታ ሽምግልና ስራዎችን ሲሰሩ መቼም እኛም ደርሶናል ከጸበሉና አቶ ወንድሙ ኢብሳ በእውነት ከአልማዝ ከእንቁ የከበሩ እንግዳ ናቸው ብል ማጋነን የማይሆነው ከዚህ ሁሉ መገለጫ አንጻር ነው። ዛሬ በተለያዩ ወቅታዊ ጉዳዮች ላይ ከአቶ ወንድሙ ኢብሳ ጋር ቆይታ ልናደርግ ተገናኝተናል። ምን ምን ጉዳዮችን ታነሳላችሁ ካላችሁ ከወዲሁ ጉዳዮቻችንን ለእናንተ ለማሳወቅ ያክል በቅርቡ ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ መቋዲሾ ተጉዘው ነበረ። እሱ ጉዞ በጣም አነጋጋሪ ነበረ። አቶ ወንድሙ ኢብሳ፣ በእሱ ጉዳይ ላይ ጥቂት እናወራለን። አንዳንድ ጉዳዮችን የእርስዎ ምልከታ ይነግሩናል። እንዲሁም ሌላው ጉዳያችን ደግሞ ትናንትና ይህንን ቀረጻ ስናደርግ የአድዋ ክብረ በዓል፣ ታላቁ አድዋ ክብረ በዓል ተደርጎ ነበረ። በሱም ላይ የእርስዎ ምልከታ እናያለን። የአቶ ወንድሙን ምልከታ እንሰማለን። ሌላው ግን እንደው ከአቶ ወንድሙ ጋር መጀመሪያ ኧረ አቶ ወንድሙ በዚህ ጉዳይ ላይ የተባባልነው ጉዳይ በኦሮሚያ ክልል የሽግግር መንግስት ይቋቋም የሚሉ ኃይሎች መጥተዋል። ኃይሎች እንበላቸው ወይም ግለሰቦች፣ እሱን እርስዎ ይበይኑልናል። እነዚህ ሰዎች የሽግግር መንግስትን መስረት ብቻም ብለው አላቆሙም። በኦሮሚያን ድንበር ኦላ የተባለው የታጣቂ ቡድን፣ እኛ ኦነግ ሸኔ የምንለው፣ እሱ ጥበቃ ያድርግ ብለውም ተናግረዋል። በእነዚህ ጉዳዮች ላይ ነው ከአቶ ወንድሙ ኢብሳ ጋር ቆይታ የምናደርገው። ጋሽ ወንድሙ፣ ወደ ሀቅና ሳቅ ሚዲያ ወደ ቤቶ እንኳን በሰላም መጡ።
ተወዳጅና ተናፋቂ አቤ፣ ሀቅና ሳቅ ሚዲያ ላይ እንዳልከው በተደጋጋሚ ስለምትጋብዙኝ በአክብሮት ጥሪያችሁን ተቀብዬ ደስ ብሎኝ ተገኝቻለሁ። የሰጠኸኝ ሙገሳ ልፋት ቢኖርም ትንሽ ይበዛብኛል። ዞሮ ዞሮ ወዳጄ ነውን መቀበል ነውና ደስ ብሎኛል። አመሰግናለሁ።
ጋሽ ወንድሙ በጣም ነው የማመሰግነው። በእውነት የጎደለም ሳይኖር አይቀርም ከእርሱ አንጻር ረጅም ጊዜ አገልግሎት ኢትዮጵያን ብለው አገልግለዋል። ለሱ በዚሁ አጋጣሚ በጣም አመሰግናለሁኝ። እንደው ቀጥታ ወደ ነገሮቻችን እናሳልጣለን። እንግዲህ የምንገኘው ዛሬ አዲስ አበባ የሚገኘው ሀቅና ሳቅ ስቱዲዮአችን ውስጥ ነው።
በነገራችን ላይ ከቤት ሆኜ በየጊዜው ከእንግሊዝ የምትኖርበት ሀገርም እዚህም ሆነ ሽቅርቅርቷ ውበቷ አዲስ አበባ አሁን ማለት ይቻላል ስትል ምን ማለቱ ነው እያልኩ አይገበኝና ቤተሰብም እንደምታውቀው ምንድን ነው ምን ተፈጠረ አዲስ አበባ ውስጥ ላሉና ምንድን ነው አሁን ይቻላል የሚባል ነገር ታሪካዊ ዳራ ይኖረው ይሆን?
ታሪካዊ ዳራ ጋሽ ወንድሙ እንግዲህ ጠያቂው ሲጠየቅ የሚለውን ይዘነዋል። እውነት ነው። የመጀመሪያው ተጠያቂ ሆኛለሁ እና እችን ነገር ለማብራራት እወዳለሁ። እውነት ጥሩ አጋጣሚ ነው ስለጠየቁኝ ጋሽ ወንድሙና ከጋዜጠኛው ውብሸት ታዬ ጋር አንድ ዝግጅት ነበረን። እኔ እንግሊዝ ሀገር ሆኜ ውቤ ደግሞ እዚህ አዲስ አበባ ሆኖ የምናቀርበው አንድ ዳጉ የሚባል ዝግጅት ነበረን እና በዛ በዳጉ ዝግጅታችን ላይ ሁልጊዜም ቢሆን እኔ እንግሊዝ ሀገር ቁጭ ብዬ አንድ ከሚገርመኝ ነገር አንዱ እንግሊዞች ራሳቸውን ሲጠሩ ሁልጊዜም ቢሆን Great Britain ነው የሚሉት። እንደ ሀገር Great Britain ይላሉ።
ያቺ ደሴቷ
ያቺ ደሴት Great Britain ትባላለች። ከዛም አልፎ በነገራችን ላይ ለምሳሌ እኔ የምኖረው ማንቸስተር ነው። የማንቸስተር official ስሙ the Greater Manchester ነው የሚባለው እና
የእንግሊዝ
አንዱ ክልል አንዱ አካል the Greater Manchester ነው የሚባለው እና አብዛኛውን ራሳቸውን ሲጠሩ the Greater ታላቁ እያሉ ነው ራሳቸውን የሚጠሩትና አሀ እቺ ነገር ለኢትዮጵያ ነው እንደውም የሚገባው እንጂ ብዬ አስብና ራሴን ሳስተዋውቅ ወዳጆች፣ እኔ እንግዲህ የምገኘው ከሀገረ እንግሊዝ ማንቸስተር ከተማ ነው። እንዲሁም ጋዜጠኛ ውብሸት ታዬ ከታላቋ ኢትዮጵያ የሚገባ Great ኢትዮጵያ።
Great ኢትዮጵያ። ቅን መንፈሳዊ ቀና ቅናት።
አዎ፣ መንፈሳዊ ቅናት ስቀና ጋዜጠኛ ውብሸት ታዬ በታላቋ ኢትዮጵያ በውቢቷ ሽቅርቅሪቷ የተስፋይቷ ከተማ የአፍሪካ መዲና አዲስ አበባ ነው ውብሸት ያለው። ዝግጅታችን ዳጉ ነው። አብረን እንግዲህ ቆይታ እናድርግ ብዬ ስል ውቤ ልክ ተራው ሲጀምር ብዙ ጊዜ የሚለው ምንድን ነው? አይ እንደው አቤቺ ሽቅርቅሪቷ ውቢቷ ያልካት እንኳን የቱ ጋር እንደሆነች እንግዲህ ትጠቁመናለህ። እኔ አሁን
በስንት ዓመተ ምህረት ይሆን ወይ መቼ?
የሚገርም እኮ ነው እኮ ምክንያቱም አዲስ አበባ ውስጥ የሚታዩት ለውጦች ቶሎ ቶሎ ስለሆኑ ብዙ ሩቅ አይደለም ይሄ ጊዜ ከ2 ዓመት ከ3 ዓመት በፊት ነው። ከ2 ከ3 ዓመት በፊት ነው። ግን በዛን ጊዜ ገና እየተሰራ ገና ያለው ነገር ብዙም አልጣሞም ውቤ አገላለጼና የቷን
ራስ መኮንን ልጅ ኢያሱ ስታልፍ ሽታው አንቀሳቅስም።
እሱ ነበር ደግሞ እሱን አልፎ ነው የሚመጣው እና እኔ አሁን አልፌ ስመጣ አዎ ከተማ ውስጥ ያለው መጥፎ እንትን ሁኔታ አይ ብቻ ግን ይሁን ተስፋው አይጠላም ካልክ ይሁን ይለኝ ነበር እና ከዛ እውነትም አሁን ላይ ባለው ሁኔታ ግን ውብሸትም እርሶም ሁላችንም የምንስማማ ይመስለኛል። ሽቅርቅሪቷ የሚለው ውቢቷ ሽቅርቅሪቷ የተስፋይቷ ከተማ የአፍሪካ መዲና አዲስ አበባ እላለሁ።
ቀጥሎ
ከዛ አሁን ማለት ይቻላል እላለሁ።
እኔም አምኛለሁ። አድማጮችም እመኑ። አሁን አዲስ አበባን ሽቅርቅር ብርቅርቅ ሳይሆን ሽቅርቅር የሰለጠኑ ከተሞች፣ ታላላቅ ከተሞች የብልጽግና ምልክቱ የከተሞች በእንደዚህ አይነት መዋብ ነው።
ውቢቷ ሽቅርቅር እውነት ነው።
መንገዶቹ፣ መብራቶቹ። ሮም በአንድ ጀንበር አልተገነበችም። ዱባይም እንደዚሁ ናትና እኔ ስያሜንና ጥሪን ወድጃለሁ፣ ምክንያቱንም ተቀብያለሁ።
አንድ ነገር የጨመርኩ የተስፋይቷ ከተማ ደግሞ እንላታለን። ሁሉ ነገር ያለቀ እንዳይመስል ለሰውም።
የአፍሪካ መሪዎች ባለፈው ጊዜ መስክሮላል መሰለኝ።
በጣም በጣም ይህም መስክረዋል።
ምንድን ነው ከላቲን አሜሪካ የመጡት ጠቅላይ ሚኒስትርም እንዲሁ መስክረዋል።
በጣም በጣም።
አልቅሶ ተደንቆ።
ያ እውነት ነው። የባርቤዶስ ጠቅላይ ሚኒስትር ሲመሰክሩ ነበረ። So እንግዲህ ይቀጥላል ብለን ተስፋ እናደርጋለን። ጋሽ ወንድሙ ወደ እርስዎ እንምጣ። እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ሶማሊያ አቅንተው ነበረ ባለፈውና መቋዲሾ እንደገቡ የሰማነው መረጃ ምንድን ነው? ከመንግስት ሚዲያዎች አልሰማንም። ከተለያዩ ተቋማት፣ ከተለያዩ የሚዲያ ተቋማት የሰማነው ነገር በኋላ ላይም በተለያየ መልኩ የተረጋገጠው ምንድን ነው? ጠቅላይ ሚኒስትሩ ልክ እንደገቡ የመሳሪያ ድምፅ ነበር። ምንድን ነበረች? ሞርተር፣ የሞርተር ጥቃት፣ ጥቃት እንኳን አይደለም ሙከራ፣ የማስደንገጥ ሙከራ ተደርጎ ነበረ። በሚገርም ሁኔታ ብዙ መሪዎች ምናልባትም የተለያዩ ሰዎች እንዲህ አይነት ነገር ቢያጋጥም ይህን ድምፅ ቢሰሙ ወዲያውኑ ጉዟቸውን ሰርዘው ወደ ሀገራቸው
የግብፁ ሙባረክ ነፍሳቸውን ይማርና እዚህ አዲስ አበባ እኮ ቦሌ እንደዚህ ሲሆን ቤተ መንግስት አልገቡም።
እንደዚህ አድርገዋል። Exact.
በሩጫ ነው የሸመጠጡ።
እንደዚህ አይነት ነገር ነው የሚደረገው። ውሳኔው ብዙ ጊዜ የሚሆነው ቶሎ ብሎ መመለስ ነው የሚሆነው። የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ ግን በዚሁ አጋጣሚ ልክ እዚህ ጋር ማስታወስ የሚያስፈልገው ኮሎኔልም ነበሩ፣ የቀድሞ ኮሎኔልም ነበሩ እና ምናልባት የውትድርና experience ኣቸው ሊሆን ይችላል ወይም ደግሞ ለኢትዮጵያ ሶማሊያ ግንኙነት I mean ጠንካራ መሰረት ላይ የተቀመጠ መሆኑን ለማሳየትም ፈልገው ሊሆን ይችላል። የተለያዩ ሰዎች እንዲህ አይነት risk ለምን ወሰዱ ብለው የሚሏቸው ቢኖሩም ግን ዝግጅታቸውን አጠናቀው፣ ስብሰባቸውን አድርገው፣ ውይይታቸውን አድርገው ተመልሰዋል ማለት ነው። እርስዎ እንዴት አዩት ይህንን ነገር አቶ ወንድሙ? Risk እንዴት ይወስዳሉ ከሚሉት ወገን ኖት ወይስ ደግሞ hero ናቸው፣ ደግ አደረጉ፣ ጥሩ አድርገዋል፣ ይህን risk ካልወሰዱ ለሀገር እንትን አይልም ከሚሉት የትኛው ነው ለእርስዎ እንደው የሚያሳምኖት እና ጥሩ እንዴት አዩት አጠቃላይ ሁነቱን?
በጣም አመሰግናለሁ አቤ። በመጀመሪያ እንኳን ለ129ኛ የጥቁሮች ድል፣ የሰው ልዕልና ሰብአዊ መብት ድል የተቀዳጀንበት የአድዋ በዓል አንተንም እኔንም መላ ኢትዮጵያኖችንም መላ የጥቁር ሕዝብንም ተሸናፊ ፈረንጆቹንም እንኳን አደረሳችሁ ብዬ ወደ ሜዳ ልግባ።
እሺ።
ወደ ጥያቄ እንዳልከው ምንድን ነው፣ አንዳንድ ሰዎች ተፈጥሯቸው ለየት ይላል። ለምሳሌ አፄ ኃይለሥላሴ ከአባታቸው መኮንን ራስ መኮንን ጀምሮ ንጉሥ ለመሆን ነው ሲዘጋጁ የነበሩት። ድንገት የሰው አልነበሩ። እወርሳለሁ ብሎ ነው ሲዘጋጁ የነበሩት። እድልም ቀናቸው። ጠቅላይ ሚኒስትር አብይ የሚገርም ነገር ከ7 ዓመቱ ጀምሮ የኢትዮጵያ መሪ ይሆናለሁ፣ በ default እኮ ንጉሥ ሆናለሁ ሲሉ ነበር እና ይሄ ኃይለ ሥላሴ ድንገቴ መሪ አይደለም ብሎ ተዋግቼ በጠመንጃ ልግባ ሳይሆን ከልጅነቱ ጀምሮ ፕሮ አድርጓል፣ በቃ አቅዷል። እንደዚህ አይነት ሰዎች ምንድነው ህልማቸው vision ኣቸው ለማሳካት cost ይከፍላሉ፣ ዋጋ ይከፍላሉ። ይህ ዋጋ ደግሞ የተለየ ያደርጋቸዋል። ሌላ ጠቅላይ ሚኒስትር አብይን ከአጼ ምኒልክ ጋር ይመሳሰሉብኛል። አጼ ምኒልክ ጣሊያን ኢትዮጵያን ስትወር ለህዝቡ ጥሪ ያቀረበና ወረ ግን ወረኢሉ ገብታችሁ ጠብቁኝ ብሎ ጥቅምት ላይ አዘዘና ጊዮርጊሱን ይዞ ጦሩን እየመራ ዘመተ። ጠቅላይ ሚኒስትር ደግሞ ፈጣሪን ይዞ ዘመተ። ወያኔ ኢትዮጵያን አፈርሳለሁ ስትል መገጣጠሙ ይገርመኛል። አሁን ወደ ሞቃዲሾ ስትመጣ ሞቃዲሾ እንኳን ሲአግንድ አገር መሪ ያውም የብርቅዬና ድንቅዬ ታሪካዊት አገር ኔቶዎችና አሜሪካውያኖች ተረባርቦ እምቢ እምቢ ያሉ ሰው ሻዕቢያ በሚራወጥበት ከተማ ይሄዳል ተብሎ አይታሰብም። መሪዎችም ሳይሄዱ ቆይቷል። ነገር ግን ቅድም እንዳልነው የግብፅ መሪ የትኛውም መሪ አንድ ቦታ ደርሶ ትንሽ የሚያስደነግጥ ነገር በርቀትም ሲገኝ ሸሽተው ይጠፋሉ። ጠቅላይ ሚኒስትሩ ግን whatever it is ሄዱ። የሄዱት ለዓላማ ነው። ኢትዮጵያ የውጭ ፖሊሷ ጎረቤቶቹን ማቀፍ ነው። ጎረቤቶቹን ለማቀፍ ዋጋ መክፈል አለብን። ጊዜ፣ እውቀት፣ ድፍረት መኖር አለበት እና በስነ ስርዓት ጉዳዩን ጨርሶ በሚያስደንቅ ፎቶግራፍ ተነስቶ ምሳቸውንም እንደበሉ ነው በአንድ የተለያየሁትን ተረጋግቶ ምንም ነገር እንደሌለ ስመጣ ማዕረገ ስም እሰጣለሁ ብዬ ጀመርኩና የወንድ ቁና ጠቅላይ ሚኒስትር አብይ አህመድ የሰላም የዓለም የሰላም ሎሬት ይገባቸዋል። የወንድ ቁናንም ጨምርልኝ። ምን ማለት ነው? ሰው የማይደፍረውን የሚደፍር ማለት ነው። ምንድነው የጠቅላይ ሚኒስትሩ እምነት ሲገባኝ የመደመር መጽሐፎቻቸውንም ሳነብ ከህወሓት ጋር እኮ ጠመንጃ ይዞ ኔቶ በሳይንሳዊ መሳሪያዎች እየተከታተለ ሲወጣ ለደመቀ ቤተ መንግስቱን ሰጥተው፣ ልክ አጼ ምኒልክ ለራስ ዳርጌ ሰጥተው እንደደ ደመቀ እንደፈለግ አድርግ ራሳቸውን ሰጥተዋል። ኢትዮጵያ እንዳትፈርስ አንገቴን እሰጣለሁ ያለውን ቃል በተግባር አሳየ ሰው ነው። እሱ የሚያምነው ፈጣሪ ግን፣ የሚጠብቀው ፈጣሪ ግን፣ የማይተኛ ፈጣሪ ግን ኢትዮጵያንም አብይን አሻግሮ አምጥቶ ስለመጣ እኔ መሄዳቸው የኢትዮጵያውያን ለጎረቤት ያላቸውን ፍቅር ህይወት ጭምር መስዋዕትነት ከፍሎ፣ ሁለተኛ መረጋጋታቸው፣ ስክነታቸው፣ ሳይረበሹ፣ ሁለተኛ ደግሞ በኢትዮጵያ ሚዲያም ያላወሩበት እኔ ተገቢ ነው ብዬ፣ ምክንያቱም የተራ ነገር ነው። በቃ ዋናው ነገር መመለስ ነው። ሁለተኛ ምንድን ነው፣ ነፍስ ፈጣሪ ስንፈጠር ይሄ አብዮተኞች እግዚአብሔርን የማያውቁ ሌላ ነገር ነው። የምትወጣው እኔ በ2006 እስከ 2000 ለውጥ እስከሚመጣ እዚህ ልደታ ብቻ ወደ 600 ለሚጠጉ ሰዎች ጥብቅና ሲቆም በየቀኑ ባለቤቴን አይታል ግንባሯን እየሳምኩ ቻው ብዬ ነው የምወጣው። ማታ መግባቴን አላውቅም። በእርግጠኝነት ለ6 ዓመት ምን እንደምል ታውቃለህ? በህልሜ ሞቼ ስላሴ፣ ቅድስት ስላሴ ፓርላማ ስለሆንኩ ቀብሬ እዛ ነው ኦርቶዶክስ፣ እዛ ስተኛ አሉ አይገሉኝም። ፉከራው፣ ስድቡ የት ነው ያለው ይሉኛል። ልደታ ፍርድ ቤት ፊት ለፊት ከኋላ ነን ዛሬ አትገባም ይሉኛል። ውሻ ነው የምከተል ከፊት ለፊቱ ምን ነው የሞተ አህያ ጅብ አይፈራም ብዬ ነው። ግን አልሞትኩም። ምንድን ነው የማስበው? ወንድሙ 365 ቀን ስባዛ ያኔ 55 ዓመት ኖረሃል። ግን 365 ዓመት አትኖርም። በጀግንነት ዋጋ ክፈል። ከኦሮሞ ወጣቶች ጋር፣ ከኢትዮጵያ ወጣቶች ጋር ፋኖ ምናምን ያኔ የሚሞቱ በአብዛኛው ከ30 ዓመት በታች ናቸው። ከነዚህ ጋር መሞት አለብኝ እና ጀዋሮች በኮምፒውተር ላይ ቁጭ ብሎ ደህንነታቸውን ጠብቆ በማይሞቱበት አይደለም፣ ብርድ በማይመታበት የሚጨፍሩት ያ ነውና ነፍስ የምትወጣው በአፍ እንጂ በቂጥ አይደለም ይላል አበሻ።
በማይሞቱበት ቦታ
ስለ ቋንቋ በጣም ይቅርታ። ማንም ሰው የሚሞተው ሙት በተባለበት ቀን ነው፣ ፈጣሪ ጨረሰ ቀን ነው እንጂ 11 ጥይት ተሸክሞ የሚኖር አለ። እኔ አሁን አንድ ወንድሜ እንደዚህ ነው። አምስት ወንድሞች አሉኝ። ሁለት ወንድሞች በህይወት አሉ። ጠመንጃ ጥይት ተሸክሞ ነው ያሉት። በ16 ጥይት ተደብድቦ የማይሞት አለ። ከአውሮፕላን ተገልብጦ የማይሞት። ስለዚህ ጠቅላይ ሚኒስትሩን የወንድ ቁና፣ የኢትዮጵያ ኩሪ፣ የኢትዮጵያ የአጼ ምኒልክ አርአያ፣ ቆርጦ ቀጥሎች ምንም ይበሉ ምን ይሳደቡ ምን ይበሉ የወንድ ቁና የምልበት ምክንያት አንድም ቀን ባለፉት 7 ዓመት ሊገባ ነው አሁን አይደል መጋቢት እስከዚህ ድረስ ስድብ መልስ አይሰጥም።
እውነት ነው።
ይሄም የወንድ ቁና ማዕረግ ያሰጠዋል። ሁለተኛ ደግሞ ምንድን ነው የወንድ ቁናነቱ? "Tough times never last, but tough people do" የሚል አንድ አሜሪካዊ ጸሐፊ የጻፈው መጽሐፍ አለ። Tough times never last። ዋልጌዎች፣ ጋጠወጦች፣ ዩቱበሮች፣ ፌስቡከኞች ምስቅልቅል ህይወታቸው መሳደብ ነው እና ሲሳደቡ እሳቸው ግን ለፈጣሪ ሰጥተው ነው ስራውን የሚሰሩትና በጭሩ የዓለም ሰላም ሎሬት የወንድ ቁና፣ የኢትዮጵያ ኩሪ መሪዎች እኔ የሚሰጋው ቀጣዩ የኢትዮጵያ መሪ መቼም መሪ መንግስት መሪ መለወጡ አይቀርም። እንትኑን ሪኮርዱን የሰበረ ይመስለኛል ይህ ሰውዬ ጠቅላይ
እንትኑን ይሄ ከፍ አድርጎ
ራሱ ለምሳሌ አንተ አሁን ይቻላል የምትለው ይሄ የኮሪደር ልማት በተቃዋሚዎች ውስጥ አይደለም እኮ፣ የዛሬ 100 ዓመትም አይመጣም፣ በልጅ ልጆቻቸውም አይመጣም። ሀሳቡ የላቸው። እነሱ የሚፈልጉ ስልጣን ብቻ ነው። ይህ ሰውዬ ግን ተዘጋጅቶ ነው የመጣው፣ መጽሐፎቹን ጽፎ ተዘጋጅቶ። ስለዚህ እኔ የወንድ ቁና ብዬዋለሁ። ግብፅ እንትን ሞቃዲሾ ብቻ አይደለም ሄዱት፣ አስመራ ሄደዋል።
አስመራ።
በ default ካይሮ የሚፈራበት ቦታ ሁሉ ይሄዳል። እኔ ተስፋ የማደርገው ቀጥሎ ከኢሱ ጋርም ተመሳሳይ ስራ ይሰራሉ ብዬ ነው የማምነው። Miracle አለው ሰውዬ፣ የፍቅር ሰው ነው። 99 ዓመተ ምህረት ጅማ ላይ የተፈጠረው ጦርነት እኛ ፓርላማ ሆነ ልጅ ነው ያኔ ገና 40 አልገባም። አሁን ዘንድሮ ወደ 49 አሁን 50 እንዲህ አካባቢ ናቸው። ከትልልቅ ሽማግሌዎችን ሰብስቦ እርቅ የፈጠረው እሱ ነው። በክርስቲያንና በእስላም መሀል የተፈጠረው በጣም አነጋጋሪ
በጣም አነጋጋሪ የነበረ ጊዜ ነበረ። እሱ አስጊም ነበረ።
ቅድም "Tough times never last, but tough people do" ያልኩት እኮ 69 ኢትዮጵያ ትፈርሳለች ይሉ ነበር ቆርጦ ቀጥሎ።
አንድ ዶክተር ሮባ የሚባሉ ዶክተር አለ እዚህ፣ በንተ እድሜ ያለ ወጣት ነው። ኦሮሞን hin falatti malee hin falfaltu ይላል። ተስፋዬ ንዋ የሚባል ዳኛና እዚህ ልደታ መጀመሪያ ደረጃ ፍርድ ቤት ፕሬዝዳንት ጸሐፊ ናቸው፣ ደራሲ ናቸው፣ ዳኛ ናቸው። ሰባት መጽሐፍ ጽፈዋል። በሰባተኛ መጽሐፍ ምረቃ ስካይ ሆቴል ተጋብዘን እዛ መጽሐፉ
ምን ማለት ናች ማለት?
Oromoon hin falatti malee hin falfaltu። ኦሮሞ ለአደጋ እንዳይመጣ መፍትሄ ይሰጣል እንጂ ሟርተኛ አይሆንም። ኦሮሞ በባህሉ ለችግሮች ችግር አይቀርም ብያለሁ አይደል? Day to day እኔ አሁን አምላክ የ17 ልጆች አሉ። ሶስት ትምህርት ቤት አልገቡም። 14ቱ ትምህርት ቤት ገብቷል። ከ14ቱም ጋር አቤ እኩል ነው የምንሮጠው። እነሱም አንድ ሰዓት ሶን ተነስቶ ይሮጣሉ። እኔ ባረፍድ 2 ሰዓት ነው። ምንድን ነው ሟርተኞች አይደሉም ኦሮሞዎች። ጠቅላይ ሚኒስትሩ cultural ኦሮሞ ነው። ይሄ cultured ኦሮሞ ነው። Cultured ኦሮሞ ማለት ሁልጊዜ ተስፋ ነው። ሁልጊዜ bright ነው። ሁልጊዜ optimist ነው። መቃዲሾ ብሄድ አልመታም። አስመራ ብሄድ አልመታም። ባለፈው ጊዜ የዓለም የሰላም ሎሬት የሆነው ከኢሳያስ ጋር ታርቆ ነው።
እውነት ነው።
ይህም እኮ የሰላም ሎሬት የሚያስገኝ
በወቅቱ ያስታውሱ ከሆነ እንደውም የኢህአዴግ የቀድሞ ኢህአዴግ ባለስልጣናት የአቶ ደብረ ጽዮን፣ ዶክተር ደብረ ጽዮንን ጨምሮ በጣም ሲደነቁባቸው ነበረ። እየሮጠ እንደው በቀላሉ እኛ በስንት ኢሱ እያለ እየሄደ ይሄንን ማድረግ መቻል በጣም የሚገርም ነው ብለው ሲደነቁበት ነበር። በነገራችን ላይ እዚህ ጋር አቶ ወንድሙ አብሮ እኔ ማንሳት የምፈልገው ነገር እንግዲህ ጠቅላይ ሚኒስትሩ አንዱም ይሄንን ዋጋ የመጣው ይምጣ ብለው ለመክፈል ሲሄዱ ለግል ወዳጅነት አይደለም። ከሶማሊያ ጋር ሆነ ከኤርትራ ጋር ወይም ደግሞ ባለፈውም ከሶማሌላንድ ጋር ሁሉንም አይነት ዋጋ ለመክፈል approach ለማድረግ የሚሞከረው ኢትዮጵያን የባህር በር እንዲኖራት ለማድረግ፣ የባህር በር ፍላጎታችን አሁን ቁርጡ ነው፣ አሁን የመጨረሻው ነው፣ ግዴታ በቃ የባህር በር ያስፈልገናል የሚል ድምዳሜ ላይ የደረሱ እንደሆነ ያሳያሉ ጠቅላይ ሚኒስትሩና ሲናገሩም የተናገሩት እንደው እኛ ባናሳካው የሚቀጥለው ትውልድ ያሳካዋል። እኛ ግን ቢያንስ አሁን መናገር መቻል አለብን፣ ፍላጎታችንን ዓለም ይወቅልን፣ ታፍነን አንኖርም እያሉ ነውና ይሄ ሁሉ ጉዞ፣ ይሄ ሁሉ በር ማንኳኳት፣ ይሄ ሁሉ ዋጋ መክፈል፣ ይሄ ሁሉ ድፍረት የሚመጣው የባህር በርን ፍላጎት ከማሳካት አንጻር ነው። እንዴት እያዩት ነው ይህንን ነገር?
የጠቅላይ ሚኒስትሩና የለውጡ ፍጥነት ኡሴን ቦልት ነው። 100 ሜትሩ ፈጣን ሯጭ ነው አይደል? ማንም ዓለምም ከሚጠብቀው ቆርጦ ቀጥሎች፣ ፌስቡኮች፣ መሳዎች፣ አስመሳዮች ምናምን ከሚጠብቁት በኡሴን ቦልት ወይም ደግሞ በኃይሌ ገብረስላሴ ፍጥነት፣ ኃይሌና ፖርቴጋት ያደረጉት ትንቅንቅ ሲድኒ ላይ ጥሶ ነው የገባው አይደለም? ኃይሌ በሰከንድ ነረተው እኮ አንድ ጊዜ፣ ጉልበት ጨመርክልኝ ፍጥነት። ስለዚህ የጠቅላይ ሚኒስትሩ ጉዞ ስራ ኢትዮጵያን ለማስቀጠል፣ ኢትዮጵያን ለማሻገር የሚከፈለውን ሁሉ እንከፍላለን ያሉትን ለመክፈል የተዘጋጁ ናቸው። ሶማሌላንድ የሄዱ ጊዜ በር ማንኳኳት ነው። እኔ አሁን serious ኦርቶዶክስ ነኝ። ፈጣሪ የመጽሐፍ ቅዱስ ቃልም ሆነ የቁርአንም ቁርአንንም ጀማምር ያለው መንፈስ አለኝና አንኳኳ ይከፈታል ይላል።
አንኳኩ ይከፈትላችኋል።
ጠይቅ ይመለሳል ይላል። አትፍራ ይላል።
እመን ብቻ እንጂ አትፍራ ይላል።
አትፍራ። እኔ አሁን ለምሳሌ ዛሬ ጠዋትም በየቀኑ በየቀኑ ቤተሰቦቼ ያመኑልኛል። ከዛሬ ጀምሮ ፈጣሪ እባክህ ተርፎ ለሚቀረው 60 ዓመት እድሜ ስጠኝ ብዬ ነው ለምኜ የምወጣው። ከዛሬ ጀምሮ ልጆቼ ቤተሰቦቼ ምናምን ነገር ትቆጡ ቆዩና አንዳንድ አልፎ አልፎ በጎ ስራ ሰራለሁ። ሲያው ኧረ እንደውም በቃ ይቀጥልልህ ተባለ። ምንድን ነው ማንኳኳት፣ መጠየቅ፣ መስዋዕትነት መክፈል። መሪ ቢሞት ሀገር አትሞትም፣ ራዕዩ ግን ይቀጥላል። ኢትዮጵያ በሶማሌላንድ ላይ የፈጠረችው ግርግር የኢትዮጵያ ተቀናቃኞችና ሰፈርተኞችን፣ በነገራችን ላይ ቅድም ስለ አጼ ምኒልክ አንስቼ ስለ አድዋም ኋላ እንመጣበታለን ስል በአጼ ምኒልክ ላይ ዘመን የነበሩ አያቶቻችን አባቶቻችን እንደ ሰው ነበር የሚያስቡት። ሰው ክብር ነው። የሰው መገኛ ኢትዮጵያ ክብር ናት፣ አትነካም ነው። ይህ ጓዳ ይህ ጉድጓዳ የኢትዮጵያዊ ቤተሰብ የሰዎች ሁሉ መገኛ ነን አይደለም? 8 ቢሊዮን ህዝብ መገኛ ነን። አትደፈርም ነው።
ሁለተኛ ኢትዮጵያዊነትን ነው። ኢትዮጵያ ተነካ ሲባል ዘር የለም፣ ሃይማኖት የለም። ከአድዋ ጀምሮ እስከ ትላንትና የህወሓቶች ጥጋብ ድረስ ማለት ነው። Miracle በሆነ ነገር ማንታዎች የሚዘምቱበት እንዲህ አይነቱ መስዋዕትነት መክፈል፣ ለኢትዮጵያ አንገቴን ይሰጣለሁ ማለት፣ ሶማሌላንድ ጋር ያደረገው ግንኙነት ጸረ ኢትዮጵያኖችን፣ ሰፈርተኞችን፣ ዘረኞችን ሲያበሳጭና ሲያሽቃብጣቸው እንደ ሰው የሚያስቡትን፣ እንደ ኢትዮጵያዊነት የሚያስቡትን፣ ኢትዮጵያ ዜግነት የሚቀበሉትን በሙሉ ድጋፍ ነው ያገኙት። በዛም ምክንያት ነው የሞቃዲሾ ፕሬዝዳንትም ዛሬ ፍቅር የሆነው አስመራ ካይሮ፣ አስመራ ካይሮ ተራሯጠ።
እውነት ነው።
ዓለም ተንጫጫ። ዓለም ግን የጠቅላይ ሚኒስትሩን vision ተመልክቶ ከፈረንሳዩ ፕሬዝዳንት ጀምሮ ይሄው ጉዞ ወደ የተወሰደ ወደ ቀይ ባህር፣ ወደ access ኡ፣ አሁንማ ወደ አሰብ እየመጣችሁ ነው አይደለም?
እውነት ነው። አሰብንም
ትናንትና ክቡር ፊልድ ማርሻሉ የጊዜ ጉዳይ እንጂ የቀይ ባህር መስመራችን የኛ ነው አሉ። እውነት ነው። 120፣ 130 ሚሊዮን ያስባል እኮ። በጣም በጣት የሚቆጠሩ በሰፈራቸው፣ በዘራቸው፣ በአጥንታቸው፣ በደማቸው ብቻ የሚያስቡ አንዳንድ እነዚህ ዘረኞች፣ ይሄ ለምሳሌ አሁን አንዳንድ ሰዎች የፖለቲካ ሳይንስ ጥሩ ተማሪ ነን፣ ጥሩ አስተማሪ ነን የሚሉት ምርጫ ወይም ደግሞ ስልጣን በቁመትና በቁጥር ይላሉ። ይሄ ማለት እኮ ኦሮሞ በስፋት።
በወርድና በስፋት።
ምን ማለት ኦሮሞ የሆነ ሁሉ ኦሮሞን ይመርጣል በሚል አስተሳሰብ።
በሚል
ኦሮሞ የፋብሪካ ሳሙና አይደለም ወይ አንድ አይነት የሚቀረጽ አይደለም። የንተ አሻራ፣ የእያንዳንዱ ሰው አሻራ ከማንም ጋር እንደማይገናኝ ሁሉ እያንዳንዱ ሰው ሀሳብ የየራሱ ነው። ኦሮሞ አስተሳሰቡ፣ አማራ፣ ትግሬ አስተሳሰቡ ሁላችንም በየግል ነው። ግን compromise እንደራረጋለን። Politics is art of possible ስለሆነ compromise በመደራረግ እንጂ ይሄ ስልጣን በቁመትና በቁጥር ማለት አሁን ኦሮሞ በቁጥር ብዙ ስለሆነ በታሪክ የኢትዮጵያ ጠቅላይ ሚኒስትር ወይ ደግሞ የኢትዮጵያ ፕሬዝዳንት ኦሮሞ ይሆናል ማለት አይደለም። እኔ ሀሳብ ነው የምመርጠው ወንድም ኢብሳ
እንጂ ብሔር አይደለም።
ብሔር አልመርጥም፣ ዘር አልመርጥም፣ ደም አልመርጥም። ይሄ ማለት ብሔሬን ጠላው ማለት አይደለም። ከብሔሬ የተሻለ ሶማሌ፣ አፋር፣ ጋምቤላ፣ አማራ፣ ትግሬ ቢበቃ ወንድምና ወንድሞቼን ነው የምንመርጠው። ምክንያቱም ይሄን አሜሪካኖች በኦባማ አሳይቶናል። ኦባማም ታዋቂ ነው፣ ኦሳማም ታዋቂ ነው። የኦሳማ ታዋቂነት ግን እርኩስ ነው። የኦባማ ግን የተሻለ ነው። ስለዚህ እኔ የጠቅላይ ሚኒስትሩ በምስራቅ አፍሪካ ላይ look ሰው ኦሮሚያ ክልል፣ አማራ ክልል፣ ትግሬ ክልል በሰፈር ሲሞቱ የአድዋ ልጆች በአብይ ውስጥ ነው ያሉት።
ለባህር በር የምናደርገው
እነዚህ አሁን ይሄ በየፓርቲ ሆኖ መነሻዬ ብሔር አማራ፣ ብሔሬ first፣ ብሔሬ ወርቅ የሚሉት እኮ የአድዋ ልጆች አይደሉም። ምክንያቱም ኦሮሞ የሆነ እንደ ኦሮሞ ያስባል፣ አማራ የሆነ እንደ አማራ ያስባል። እነዚህ የአድዋ ልጆች አይደሉም። እነዚህ ኢትዮጵያኖች አይደሉም። እነዚህ የሰው መገኛ ዘር አጥፊዎች ናቸው። ስለዚህ እኔ ጠቅላይ ሚኒስትሩ በምስራቅ አፍሪካ አይደለም በአፍሪካ ላይ ተጽዕኖ እየፈጠሩ ነው። ኮሪደሩ ብቻ አይደለም፣ እየተሰሩ ያሉ ህንፃዎችን ብታይ እንደ ወደ እንድትጎበኝ ይፈልጋሉ። እዚህ ኦሮሚያ ጠቅላይ ፍርድ ቤት ሰበር ችሎት 6 ኪሎ ወደ ፈረንሳይ መሄጃ ህንፃውን እንድትጎበኝ ይጋብዛሉ። በቃ ይሄ አውሮፓ style ነው የምለው። እኔ በህይወቴ ጂኦግራፊ መምህር ነኝ። ጅቡቲም አልደረስኩም፣ እናንተ ዓለም ላይ አልዞርኩም። በጂኦግራፊ ግን አውራለሁ። Smart ነው። ኦሮሚያ ፖሊስ ኮሚሽነር፣ አባገዳዎች እዚህ ስቴዲየም ያለው ይሄ እኮ ምንድን ነው የሚያሳየው? ይሄ መንግስት ጠቅላይ ሚኒስትሩ ኦፒዲዮን፣ ብአዴንን፣ ደቡብን በብሔር የተመሰረቱትን ሰው እንሁን ነው እያላቸው ያለው። ሰው እንሁን፣ ሰው ከሰፈር ነፍሳቸውን ይማርና ታላቁ ሰው ነጋሶ ጊዳዳ እንቁላሉን ሰብሬ ወጣሁ አለ።
እንቁላሉ ሰብሬ።
ጠቅላይ ሚኒስትሩ እኮ ከዛ ውስጥ የወጡ ሰው መሆንን እንቀበል። ብልጽግና ማለት ሰው መሆንን እንቀበል፣ ሰው መሆንን እንቀበል፣ ኢትዮጵያዊ መሆንን እንቀበል፣ ዜግነትን እንቀበል። አሁን ብልጽግና ስትል ቅርንጫፎች እንጂ የዚህ ፓርቲ የዚህ ብሔር የዚያ ባህል የለም። ጥቂቶች ናቸው። ሲዳማ ብሔር ምናምን ክልሎች። ይሄ ክልል ሁሉ ወደ ኢትዮጵያዊነት እንዲመጣ ህልማቸው ተመሩ። ምስራቅ አፍሪካን እናበለጽጋለን፣ ኢትዮጵያን እናበለጽጋለን የሚሉት ብልጽግና ከቀይ ባህሩ ጋር ነው። ብልጽግና ከአስመራ ጋር ነው። ብልጽግና ከጅቡቲ ጋር ነው። ከሱዳን ጋር። ለሱዳን እርዳታ ሰጡ አይደለም ጠቅላይ ሚኒስትር? Amazing እኮ። በንጉሱ ጊዜ ለእንግሊዝ አፄ ኃይለሥላሴ እርዳታ ሰጥተዋል ይባላል። እርዳታ መስጠት እኮ ተርፎ አይደለም። የመስጠት ብቃት፣ የመስጠት ፈቃደኝነት፣ ለሰው የመድረስ ፍላጎት ነው እና ጠቅላይ ሚኒስትሩ ኢትዮጵያን በሚመጥን መልኩ ትግል እያደረጉ ነው። ቢሆንም እንቅፋቶች አይጠፉም። እነዚህን እንቅፋቶች ለማስወገድ ኢትዮጵያውያን ወንድም ሴትም ክርስቲያንም እስላምም ከዚህ ከሰፈር እንውጣና ሰው መሆንን፣ ኢትዮጵያዊ መሆንን፣ ዜግነትን፣ ሰው የተከበረበት ኢትዮጵያ ክልሎች፣ ከተሞች፣ ገጠሮች ኢትዮጵያዊነት ሰው መሆን የተከበረበት፣ ቻይናዊ ይሁን እንግሊዛዊ ይሁን ሰው መሆን የተከበረበት ከተማ፣ ኢትዮጵያዊነት የተከበረበት ከተማ። ኢትዮጵያዊ ዜግነት እኮ የሚከበርበት ምክንያት ከእንግሊዝና ከቻይና በላይ መልስ አለ። ሁሉም የዓለም ሀገሮች ታላላቆች ተንበርክኮ ቅኝ ተገዝተዋል። ክብራቸውን አጥተዋል። ኢትዮጵያኖች እኮ እንደ አያቶቻችን አባቶቻችን አንድም ጊዜ አልተንበረከኩም። ጣሊያን ሁለተኛ ጊዜ ከ40 ዓመት በኋላ መታ ማይጨው ላይ ጦርነት ስትከፍት አፄ ኃይለሥላሴ ተነሞከሩና የተወሰነ ነገር ሞከሩና በባቡር አድርጎ 180 ቤተሰቦቹና ጓደኞቹን ይዞ ለንደን ሲገባ የኢትዮጵያ አርበኞች እኮ እስላም ክርስቲያን ሳይል ያ ይህ ሳይል ጎሬ ነው የሸፈተው እኮ። ጎሬ ኢሉባቦር ዋና ከተማ ነው አደረገው። አርበኞች እነ ጃገማ ኬሎ እኮ በ14 ዓመታቸው ነው እዚህ ሸዋ ውስጥ የቀወጡት ጣሊያኖች በአራቱም አቅጣጫ። ስለዚህ ይሄ አሁን ጠቅላይ ሚኒስትሩና ካቢኔያቸው በጣም የሚገርም ደግሞ በአንተ ዕድሜ ያለው አሁን scholars አሉ፣ ምሁራኖች፣ ዶክተሮች፣ ኢንጂነሮች በየዩኒቨርሲቲ ያሉት እኮ አሁን የተቃዋሚ ፓርቲዎች አይደሉም እኮ፣ እርግፍ አድርጎ ትቷል። ምክንያቱም ከስሯል። ስለዚህ እኔ ጠቅላይ ሚኒስትሩ ምስራቅ አፍሪካን ኢትዮጵያን ከፍ ለማድረግና በአጠቃላይ United States of Africa ን ለመመስረት መሰረት እየጣሉ ናቸው። ጠቅላይ ሚኒስትር አብይ እንደ ቶማስ ሳንካራ አይነት vision ነው። እንደ ቶማስ ሳንካራ ደግሞ እድሉን አላጡም፣ እድል አግኝቷል። እየተሻገሩ ነው፣ እያሻገሩ ነው። እና ፓትሪስ ሉሙምባ ኮንጎዎቹ እንደዛ አይነት እጣ አግኝቶ እድልም ሰጥቶ ኢትዮጵያኖችም አቅፎታል። ግመል ይሄዳል፣ ውሾች ይጮኻል። ጠቅላይ ሚኒስትሩና ኢትዮጵያ ትቀጥላለች፣ ትሻገራለች፣ ተሻግራለች። ወደ አንተ ልምጣ። ሽቅርቅርቷ አዲስ አበባ፣ ሽቅርቅርቷ ኢትዮጵያ እናደርጋለን ከጠቅላይ ሚኒስትሩ ጋር።
አቶ ወንድሙ በጣም በእውነት ደስ በሚል ሁኔታ ነው እየገለጹ ያሉት። ክቡራትና ክቡራን ወዳጆች እየተከታተላችሁም ስለሆነ ከልብ ከልብ እናመሰግናለን። ይህ ዝግጅት ለሌሎች ሰዎችም እንዲደርስ share ማድረጋችሁን፣ like ማድረጋችሁን እንዲሁም ደግሞ በየመሃሉ በሚነሱ ሀሳብ አስተያየቶች ላይ አስተያየቶቻችሁን እንድትጽፉ እናበረታታችኋለን። ከአቶ ወንድሙ ኢብሳ ጋር ነው ልዩ ቆይታ እያደረግን ያለ ነው። አቶ ወንድሙ ኢብሳ በጣም የተከበሩ እንግዳችን ናቸው። ዛሬ አብረውን ቆይታ እያደረጉ ስለሆነ በጣም ደስ ብሎናል። በተለይ ከቀይ ባህር ጋር በተያያዘ፣ ከወደብ ፍላጎታችን ጋር በተያያዘ እንዲሁም የጠቅላይ ሚኒስትሩን የመቋዲሾ ጉዞ አስመልክቶ ጥቂት ተወያይተናል። የእሳቸውን ምልከታ ነግረውናል። ጠቅላይ ሚኒስትሩን አንድ ማዕረግ ጨምረውላቸዋል። የወንድ ቁና ብለዋቸዋል። እስቲ ሁላችሁም ጻፉት ልበል እንዴ? ቀጥታ ስርጭት ላይ ሲሆን እንደዚህ ነው የምለውና እስቲ ሁላችሁም እንደዚህ ብላችሁ ጻፉ ላለኝ ከተስማማችሁ፣ የተስማማችሁ፣ በዚህ ማዕረግ የተስማማችሁ በሙሉ አስተያየት ላይ እስቲ ወንድ ቁና እያላችሁ ጻፉ። እቆጥረውና በኋላ ላይ ቀጥታ ስርጭት ላይ ተገናኝተን የምናወጋው ነው የሚሆነው። አቶ ወንድሙ ኢብሳ፣ ትናንትና የአድዋ ክብረ በዓል ተከበረ። ታላቁ አድዋ ክብረ በዓል ተከበረ። ቅድምም ጠቀስ ጠቀስ ያደረጉት ነበረ በመሃል። በድጋሚ እንኳን አደረሶት ለማለትም እወዳለሁኝ። የአድዋ ክብረ በዓል እንግዲህ አድዋ ለኢትዮጵያ ትልቅ የድል ቀን ነው። ለኢትዮጵያ ብቻ ሳይሆን ለጥቁር ሕዝቦች የድል ቀን ነው። ያልበገር ባይነት፣ ጥቁሮች ለካ ማሸነፍ ይችላሉ የሚለውን መንፈስ ያመጣ፣ ለብዙ የፓን አፍሪካኒዝም እንቅስቃሴ መሰረት የጣለ፣ ጥቁሮች ይችላሉ የሚል መነሳሳትን የፈጠረ ነውና ኢትዮጵያን ብቻ ሳይሆኑ የጥቁር ሕዝቦች በሙሉ፣ የጥቁር ሕዝቦች ብቻ አይደሉም። በነገራችን ላይ ይሄ የቅኝ ግዛትን አስከፊነት የተረዱ የሰው ዘሮች በሙሉ ያከብሩታል። በትልቅ አክብሮትና አድናቆት ነው የሚያዩት። እንግዲህ የአድዋን በዓል እያከበርን ባለንበት ሰሞን፣ ለእሱ እየተዘጋጀን ባለንበት ሰሞን፣ እንግዲህ አድዋ ትልቅ የጥቁር ሕዝቦች ድል የምንለው፣ ጥቁሮችን የሚያስተሳስር፣ ጥቁሮችን አንድ የሚያደርግ፣ በኢትዮጵያ በኢትዮጵያውያን የተሰራ ትልቅ ታሪክ ሆኖ ሳለ የእነዚህ ልጆች የሆኑ ሌሎች ሰዎች ደግሞ በመንደር ታጥረው፣ በሰፈር ታጥረው፣ ባለፈው ጊዜ አማራ ክልል ላይ ምንድን ነው እንትን ተደርጎ ነበረ፣ ክልላዊ መፈንቅለ መንግስት፣ አረ መፈንቅለ መንግስት ተደርጎ ነበረና እንግዳ ነገር ነበረ። ያስታውሱ ከሆነ እነ ዶክተር አምባቸው የተሰዉበት ጊዜ ሀሳቡ ሲነገር ሀሳባቸው ክልላዊ መፈንቅለ መንግስት ነበር የሚያደርጉት ሲባል አንዳንዶች ተሳልቀው ነበረ። ነገር ግን ይሄ ነገር እየጠነከረ እየጠነከረ መጥቶ አሁን ደግሞ እንግዲህ ክልላዊ የሽግግር መንግስት እንመሰርታለን የሚሉ አካላት መጡ። በኦሮሚያ ክልል ሽግግር መንግስት እንመሰርታለን ብለው ስብሰባ ተቀምጠው፣ ከሁሉ ደግሞ የሽግግር መንግስቱም በተጨማሪ በጣም አስቂኙ ነገር የሽግግር መንግስቱ ኦሮሚያ ክልልን የሚጠብቅ ኦላ፣ እኛ ሸኔ እያልን የምንጠራው አካል የክልሉን ድንበር እንዲጠብቅ assignment እንሰጠዋለን። Politically ደግሞ የሽግግር መንግስት መመስረት አለበት ብለው እነ አቶ ፕሮፌሰር መረራ ጉዲና፣ እነ አቶ ዳውድ ኢብሳ የመሳሰሉት ፖለቲከኞች ተሰብስበው እንደዚህ አይነት ሀሳብ አምጥተው ነበር አሉና እንደው ይሄን ሲሰሙ እርሶ ምን አሉ? ምን ተሰማዎት? ምላሾት ምን ነበረ? አሁንስ እንደው የሚነግሩን ነገር ምንድን ነው ከዚህ ጋር የተያያዘ?
በጣም አመሰግናለሁ። የአድዋን መጨረሻ ላይ እናድርግና እነዚህ ጉደኞቼ ጋር ልሄድ።
እሺ።
ያው ከእድሜና ከኢትዮጵያ ባህል ተረት ልጀምራ። ድሃ በህልሙ ቅቤ ባይጠጣ በድርቅ ይሞታል ይባላል። ድሆች በድርቅ የማይሞቱት ጎመንም መብላት የማይችሉ በህልም ሁልጊዜ ይሆናሉ። ኦሮሚያ ውስጥ በአሁኑ ጊዜ የኦሮሚያ ክልል ሽግግር መንግስትን መመስረት ማለት ግመልን በመርፌ ቀዳዳ ማሾለክ ነው። ግመልን በመርፌ ቀዳዳ ማሾለክ አይቻልም። አሁን ያለው የኦሮሚያ ክልላዊ መንግስት ህጋዊ መንግስት ነው። የተመረጠ መንግስት ነው። በኢትዮጵያ ውስጥ ከአሁን በኋላ ጠቅላይ ሚኒስትሩ እንደሚሉት መንግስት መለወጥ አለበት። በሽግግር መንግስት፣ በችግር መንግስት፣ በመዋጮ መንግስት፣ በቁርጥራጭ መንግስት፣ ባልተመረጡ፣ ባልተደራጁ፣ ህይወታቸው በሙሉ በተዘበራረቁ ሰዎች ክልሉን ለማዘበራረቅ አይደለም። ስለዚህ ይሄ የኦሮሚያ ክልል ሽግግር መንግስት ምንድን ነው የሚያስታውሰኝ? የአይጥና የድመት ጨዋታ ያሳየኛል። ምን መሰለህ አይጥና የድመት ጨዋታ? አይጥ ያው ድመቶቹን ትጨርሳቸዋለች። ድመቶች ስብሰባ አደረጉና ምን እናርግ፣ ከየት መጥቶ እንደሚለቅመን አናውቅም፣ ዘዴ እንቀይስ አሉ። በቃ ቃጭል እንግዛና አንገቱ ላይ ቃጭል አስረን ድመቷ ስትመጣ ጉድጓድ ቆፍረን ጥልቅ ጥልቅ እንበል። ሽማግሌ አይጥ አለ፣ አጭር መላጣ፣ ኧረ ጥሩን ተጨበጨበ፣ ተደሰተ። ማብቴ ተገኘ ተባለ። ማን ነው በድመቱ አንገት ላይ ቃጭሉን የሚያስረው? እግዚአብሔር አሳይ። ማን ነው? ይሄ እኮ አሁን ያለው የኦሮሚያ ክልላዊ መንግስት የቄሮ መንግስት እኮ ነው። የስልሳዎቹ እኮ አይደለም። በሙሉ ኦሮሚያን ብታይ ሽሜ እኮ የቄሮ ውጤት ነው። ቄሮ ነው። ሁለቱም ፓርቲዎች እያቸው፣ ሁለቱን ፓርቲ መሪዎች እያቸው፣ 30 30 ዓመት፣ አንደኛው 29 ዓመቱ ነው፣ አንደኛው ከ30 ዓመት በላይ ነው። እንደውም ትላንትና ማታ አንድ የአርሲ የዝዋይ ዱግዳ ልጅ አሚን ኮርጆ ኤርባ የሚባል የኔ ተማሪ 117 የኦሮሞ ልጆችን አስገድለዋል ዳዊት ይላል። እጅ ደም አለው፣ እጅ ደም አለው ይለዋል ዳዊት። በእጅ ደም እያለ ሽግግር መንግስት ማቋቋም አትችልም ይላል። ተዋጊ ነው ይሄ ሰው።
ዳዊት የሚሉት ዳውድ ኢብሳ የምንላቸው።
ዳዊት ኢብሳ። ዳዊት ኢብሳ ዳዊት ኢብሳ አንድ ሌሎችንም ይጠቅሳል። ጀግናውን የኔ ወረዳ ልጅ ነው። አንድ ትምህርት ቤት ነበር። ነዲ ገመዳን እኮ እዚህ ቦሰት አካባቢ ያስገደልክ አንተ ነህ ይለዋል። መረጃ አለኝ ይላል። ነዲ ገመዳ ለወያኔዎች አስረክበህ የገደልከው ባሌ ውስጥ አይደለም፣ ሐረርጌ ውስጥ አይደለም፣ እዚህ ምስራቅ ሸዋ ውስጥ አንተ ነህ ያስገደልክ ይለዋል።
ከየት መጥተህ ነው ሽግግር የምታቋቁመው? ይሄ ሰው የኦነግ ተዋጊ ነው። ከነሰኚ በፊት ቀድሞ የገባ ነው። እኔ የወረዳ ልጅ ነው። የጀነራል ከማል ገልቹ አንድ ሰፈር ነን እና እነዚህ ሰዎች አንድ የሁለቱ ፓርቲ መሪዎች አንድ ሰው አለ መጽሐፍ ጽፎ ያልተዘጉ ፋይሎች እስከ መቼ ቅጽ 2፣ ያልተዘጉ ፋይሎች እስከ መቼ ቅጽ 2 በአቶ ኃይለማርያም ወልዱ የተጻፈ መጽሐፍ በመዋቅረ መንግስት፣ መዋቅረ መንግስት በሚል ርዕስ ስር ቤተሰብን ሚጢጢ መንግስት ይለዋል።
ሚጢጢ መንግስት።
ትዳርን ሚጢጢ መንግስት ይለዋል። ባልና ሚስትን፣ ልጆቹን፣ አንድ ቤተሰብን ሚጢጢ መንግስት ይላል። ምንድን ነው የምለው ሰውዬ? ሚጢጢ መንግስት ማለት በቤተሰብ ውስጥ ፍቅር አለ፣ ጠብ አለ፣ ንግግር አለ፣ ውይይት አለ፣ ክርክር አለ፣ ኩርፊያ አለ፣ መታረቅ አለ፣ compromise አለ፣ መቻቻል አለ። እንዴት አድርጌ ነው ከሚስቴ ጋር የምኖረው? መተቃቀፍ ብቻ አይደለም። ታውቃለህ፣ እርግጠኛ ነኝ ልጆች ይዛል።
እውነት ነው፣ እውነት ነው።
እድለኛ ነው። እና ዙር አልዞርም እኮ ጠብ ነው አልጋ ላይ ገብቶሃል? ወንድዬ ጠገባ ገብታ ሴትዮዋ ከተኛች በኋላ ዙር ስትል ጠብ ነው። በጉልበት compromise ምንድን ነው? ይህንን አሜሪካኖች ወደ 51 የቤተሰብ አይነት ይዘረዝሩና ሁለቱን ላምጣ። Orientation family ይሉታል። የአንድ አገር መሰረቱ መልካም ቤተሰብ ነው። የአንድ አገር መሰረቱ መልካም አባት፣ መልካም እናት፣ ልጆቹን የምትወልድ፣ ልጆቹን የሚወልድ፣ ልጆቹን የሚወድ፣ ልጆቹን የምትወድ፣ ልጆቼን የምል ልጅ አገር ነው፣ አባት አገር ነው፣ እናት አገር ነው። አገር የሚገነባው orientation family ውስጥ ነው። የኔ አባቴ ኢብሳ ገንዶ ሶስት ሚስቶች አግብቶ 47 ልጅ ወልደዋል።
47።
47። አሁን ወደ 300 እንሆናለን። እኔ 12 ወልጄ ሰባቱ አቅመ አዳም ደርሶ የ17 ልጆች ልጆች አባት አድርጎ አያት ነኝ። አገር ማለት ይሄ ነው ጌታዬ። እነ ዘገየ አስፋን ውሰድ። ድሮ ኩሎ ቤታቸው ደምቆ ትዳራቸው ሞቆ አንድ ጋሻ ኃይሌ ገብሬ የሚባሉ እዚህ ቦረናና ጉጂ አካባቢ ያሉ ኦሮሞ ፖለቲከኞች የምትስማሙ ከሆነ እንድትስማሙ እርድ የሚያስፈልግ ከሆነ እኔን እረዱና ተስማሙ ያለው ሰው ቡና አስፈጭና ላኪ ነው።
አስታውስናቸዋለሁ።
እሳቸው የሚያስተዳድሩት የእሳቸው ድርጅት የአገር ምሳሌ ነው። የእሳቸው ቤተሰብ orientation family ነው። ሁለቱም ድርጅት መሪዎች ብታይ እኮ በ20 ዓመትም ያዝልኝ፣ በ30 ዓመትም፣ በ40 ዓመትም፣ በ50 ዓመትም፣ በ60 ዓመትም፣ በ70 ዓመትም ትዳር አልመሰረቱ፣ ልጅ የላቸው፣ ቤት የላቸው። ለትግል ነው ይሄንን አደረግን።
እሱ ልመጣ ነው ጋሽ ወንድሙ። አንዳንድ ሰው ልደቱ ብቻ ሳይሆን እሳቸውንም እነዚህ አሁን በተለይ ያሏቸውን እርስዎ ስም አልጠቀሱም። እኛ ግን ካገላለጹት ስንረዳ ክቡራትና ክቡራን ወዳጆች እነዚህ ሰዎች እንግዲህ ፕሮፌሰር መረራ ጉዲናና አቶ ዳውድ ኢብሳ ናቸው። አቶ ዳውድ ኢብሳ ቤተሰብ እንዳልመሰረቱ እኔ ዛሬ ነው ደግሞ ጋሽ ወንድሙ ሲነግሩን ያወቅኩትና እነዚህ ሰዎች ምናልባት አቶ ልደቱም እዚህ ውስጥ ይካተታልና እርስዎ ከዚህ በፊትም ይህን ነገር አንስተው ያውቃሉ። ሰዎች እነዚህ ፖለቲከኞች ኢትዮጵያን እየበጠበጡ ያሉት ቤተሰብ ላይ ወይም ደግሞ ሚጢጢ መንግስት ላይ practice ያላደረጉ ሰዎች ናቸው አገር እንምራ እያሉ አገር የሚበጠብጡት ብለው ይላሉ። ነገር ግን አንዳንድ ሰዎች ይህንን ሲሰሙ ራሳቸውንም ጨምሮ እና አቶ ልደቱንም ጨምሮ እኛ ለትግሉ መስዋዕትነት የከፈልን ሰዎች ነን። ለትግሉ መስዋዕትነት ስንከፍል ይኸው ቤተሰብ ሳንመሰርት፣ ትዳር ሳንመሰርት፣ ቤተሰብ ሳንል፣ ትዳር ሳንል ሀገራችንን ሕዝባችንን ብለን ዋጋ እየከፈልን ነውና ይሄ እንዴት እንደ ክፋት ይታያል ብለው የሚሉ ሰዎች አሉና እርስዎ ምንድን ነው የሚሉት?
በጣም መሰረታዊ ጥያቄ ነው። ይሄንን መጋረጃ ዛሬ ቀዳለሁ።
እስቲ እንደው
እነ ልደቱ፣ እነ ፕሮፌሰር፣ እነ እንትና እንዴ በዓለም ላይ የዓለም ታጋዮች ከቼ ጉቬራ እስከ ስታሊን፣ እስከ ሌኒን፣ እስከ ዶስቶቭስኪ፣ ኢትዮጵያ ውስጥም ደግሞ እነ ኃይሌ ፊዳ፣ እነ ብርሃነ መስቀል ረዳ በሙሉ እኮ በትግል ውስጥ እያሉ ነው ትዳር ይዘው ልጅ ወልዶ እንትን እኮ ነው። ያላ ትዳር እኮ ገብቷል እንዴ? ምንድን ነው ቅድም orientation ያልኩ family፣ ወንድ ልጅ አባቱን መተካት አለበት። ባህላዊ ህይወቱን ማስቀጠል አለበት።
እንደ አባቱ ትዳር ይዞ አባቱ እሱን የመሰለ ልጅ እንደወለደ እሱም ራሱን፣ አሁን አንተ ልጆችን ስታይ ራስን ነው የምታየው፣ ራስን ነው የምታየው አይደለ? ሴትም እንደዚህ ነው፣ እናትነትን ነው የሚፈልጉት። ስለዚህ orientation family በአባትና እናት ላይ የነበረው ወደ procreation family መሻገር አለበት። ሽግግር ከ orientation family
ሽግግር መንግስት ሳይሆን ሽግግር ቤተሰብ፣ የቤተሰብ
ሽግግር መንግስት ሳትመሰርት ወንድም፣ ሽግግር Orientation family ወደ procreation family ሳትሸጋገር ማለት አንተ አባትን ሳትመስል ሚስት አግብተህ ልጅ ወልደህ ልጅ አስተምረህ የልጅ ጣጣ በጣም ታውቃለህ።
ቤተሰባዊ ሽግግር።
ይህንን ሳታይ ከሚስት ጋር ተጣልተህ ታርቀህ ጠዋት ምን ብለህ ማታ ምን ብለህ ንግግሩ አለ፣ ድርድሩ አለ፣ ኩርፊያ አለ። ይሄን ሁሉ እዚህ ምንድን ነው ቤተሰብ የመንግስት ሞዴል ነው ይላል ቅድም ያልኩ ሰው። ስለዚህ እነዚህ ሰዎች ውሸት ነው፣ ራስ ወዳድ ናቸው። ሌላ ነገር ላንሳ። እነዚህ ሰዎች እኮ በርበሬ እየበሉ ማንኛውም ሰው ወንድ ሴትም የተፈጥሮ ግንኙነት ያደርጋሉ። ዝሙት እያካሄዱ እኮ ነው እድሜ ልካቸው። በ20 ዓመት ዝሙት፣ በ30 ዓመት ዝሙት፣ በ40 ዓመት ደብቆ ነው። ስንቱን ሴት አበላሽቶ ይሁን፣ ስንቱን አስረግዞ አስወጥቶ ይሁን። ይኸው ሚስት ስታገባው ብዬ አቤ 50% መብትን ውልቅ አድርገህ ትሰጣታለህ። እሷም ሰጣለች መብትን። ሀብትም እንደዚህ ነው። ይሄን አይፈልጉም እነዚህ ሰዎች፣ በጣም ስግብግብ ራስ ወዳዶች ናቸው። ልደቱ አሁን በቂ ሀብት አለኝ ይላል። ይህን ሀብት እኮ አንድ ሴት አብሮ ብትበላ፣ ወንድ ልጅ ወልዶ አብሮ ቢበላ አይፈቅድም። ለትግሉ አይደለም፣ ለስግብግብነቱ ነው። ለነሱ በዚህ ዓለም ላይ የተፈጠርነው ይላሉ። እነዚህ ከ20 ዓመት እስከ 70 ዓመት ትዳር የማይዙ ሰዎች ትዳር ይዜ እኮ ትዳር ልትፈታ ትችላለህ። ታገባለህ፣ ታገባለህ። ማንዴላን ውሰድ። በተማሪነት ሚስት ነበራቸው። አንድ ልጅ ወልዶ በሂደት ተፋቱ። ወዲያውኑ ነው ዊኒን ያገቧት። ልጆች እናት 27 ዓመት ከሱ ጋር ፍዳውን ስታይ ቆይታ ያቺ ሸበላ የደቡብ አፍሪካ ቆንጆ ዊኒ ጉዳዩ አልቆ ዘረኝነት ጠፍቶ ማንዴላ ፕሬዝዳንት ሆኖ ዊኒ የስፖርትና ባህል ሚኒስትር ሆና ባለ የተረገሙ ፈረንጆች ከዝሙት ጋር የተያያዘ ለትዳር ፍቺ በቂ የሆነ ቪዲዮ አቀረቡለት ለማንዴላ። ጥቁሩ ሰው ወሳኝ አይደለም? Wow! ይህን እያየው ከአንቺ ጋር በትዳር መቀጠል አልችልም። ትዳራችን በህግ ፍርድ ቤት ሄዶ ይፍረስ። እህቴ ነሽ፣ የልጆቼ እናት ነሽ። እኔ ሌላ አገባለሁ። ፈቶ ከሚኒስትርም ሳያነሳት የሳሞራ ማሼልን የጓደኛውን ሚስት ሟቹን አግብቶ እስከ ተልሞት ወሮ ነው ኖሩ። በዓለም ላይ አገር ለመምራት ወሳኙ ነገር ትዳር ነው። ለምን procreation family ወደ እንትን orientation family ወደ procreation family፣ ቡሽ ትልቁና ቡሽ ትንሹ አለ አይደል? ቡሽ ትልቁ እኮ orientation family ነበር። ትንሹን ቡሽ አሳደገ። ትንሹ ቡሽ ሸበላ ሚስት አግብታ ልጆች ወለደች። Procreation family። ይሄ ሰው ለአሜሪካ መሪነት ይቀርባል። ብትፈታ ትዳር ታገባለህ፣ ብትሞትብህ ታገባለህ። ስለዚህ እኔ ምንድን ነው እነዚህ ሰዎች ለትግል ሳይሆን ምንም አይነት መረጃ የላቸውም። ትዳር ይታገላለሁ ብሎ በዓለም ላይ ከነ ልደቱና መሰሎቹ እነዚህ የእኛ ሽማግሌዎችን በቀር እንትን እኮ ነው የባከኑ ናቸው እኮ። አንዳንድ እኮ እንደ ስም መጥራት ጥሩ አይደለም እንጂ ምስቅልቅል ህይወቴ ብሎ መጽሐፍ የጻፉ አሉ እኮ። ምስቅልቅል ህይወቴና የኢትዮጵያ ፖለቲካ ብሎ የጻፉ አሉ። ይህ ምስቅልቅል ህይወታቸውን በ70 ዓመት ወደ ኦሮሚያ ክልል ሊያሸጋግሩ አይችሉም። የኦሮሞ ህዝብ አንድን ሰው ስንለካ ለመሪነት ትዳር አለው ወይ፣ ልጅ አለው ወይ፣ እንዴት ነው የሚያስተዳድረው፣ ጥሩ ሞዴል ነው ወይ? አቤት የገሌ ልጆቹ እንዴት እንደሚያስተዳድር ለወግ ማዕረግ አብቅተው። ጠቅላይ ሚኒስትር አብይ አህመድ የዓለም የቤተሰብ ሞዴል ነው። የእሳቸው ልጅ የመጀመሪያዋ ልጅ ዋይት ሀውስ ውስጥ በ merit በብቃቷ ተቀጥራ እየሰራች ነው።
እውነት?
ገብርኤልን የኤደን ነው እንዲህ የምትባል በአሜሪካ ነጩ ቤተ መንግስት ውስጥ በጆ ባይደን ጊዜ አሁንም ትቀጥላለች። በጣም fast ናት። ለዓለም አላበረከተም ይሄ ሰው፣ ኢትዮጵያን አላኮራም ይሄ ሰው። ከነዚህ ሽማግሌ ምን ታገኛለህ? ሽንት ቤት ሄዶ የሚያስወጡት ቆሻሻ ብቻ ነው። ስለ ቋንቋ በጣም ይቅርታ። ስለዚህ እነዚህ ሰዎች እነሱ ካላፈሩ ሰፊ የኦሮሞ ህዝብ አርፋችሁ ቁጭ በሉ። ትዳር መያዝ ያልቻለ፣ procreation family መፍጠር ያልቻለ አፉን ዘግቶ በቪላ ቤት ውስጥ ሰፊ ቴሌቪዥን እያየ መኖር ይችላል። የተንቀባረረ ቴሌቪዥን ሰው የለም። ዳንኤል ክብረት ነው ባዶ ህንፃ፣ ሰው አልባ ህንፃና ህንፃ አልባ ቤት የምላቸው ነገሮች አሉ። ሰው የሌለበት ቤት ዳዊት አስመራም ቪላ ቤት ነው የምኖረው፣ እዚህም ቪላ ቤት ነው የምኖረው። ለምንድን ነው ትዳር የማይዘው? ለምንድን ነው ቢፈታ ለምን አያገባም ነው ብትሞት። ስለዚህ እኔ እነዚህ ሰዎች መጥፎ አርአያ ናቸው።
እዚህ ጋር የያዝኩት ማስታወሻ ምንድን ነው? በተለይ ከዚህ ከሽግግር መንግስት ሀሳቡ ጋር ተያይዞ እንደውም አብርሽ ለርዕስም የሚጠቀመው ይመስለኛል ይህን ሳስበውና ቤተሰብ ላይ ሽግግር ሳያደርጉ ሽግግር መንግስት እንመስረት ማለት ትክክልም አይደለም የሚሳካም አይደለም የሚል ሀሳብ ይዣለሁ። ትክክል ነው ያን ሀሳብ?
በጣም ትክክል ነው። ይኸውልህ orientation family አንተ ያለ አባት አልኖርክም። ቀመሩስ ዩሱፍ ምን ይላል? ልጅ ያለ አባት አይወለድም ይላል። አይደለም አይደለም እንዴ?
እውነት ነው።
ከ orientation family ወደ procreation family መጥተው እነዚህ ሰዎች ኃይሌ ፊዳ እኮ ሚስቱን አይቻለሁ እኔ፣ አንተ ታላለህ።
አዎ ልክ ነው።
ሁሉም እኮ ዳንኤል በትግል ላይ የነበረ ነው።
በትግል ላይ የነበረ ሰዎች
Famous በሙሉ ብርሃነ መስቀል ረዳ በሙሉ በትግል ምክንያት ትዳር አልይዝም የሚል የውሸት ራስ ወዳድ መጋረጃ ነው። አንድ እቲ መጽሐፍ ላሳይ። The Mountain Is You ይላል።
The Mountain Is You።
The Mountain is ምን ማለት ነው መሰለህ? The Mountain is you ማለት your mountain is the block between you and the life you want to be live። በአንተና አሁን አቤ ሀቅና ሳቅ በሚቀጥሉ 4 3 ወራት ውስጥ ቴሌቪዥን መክፈት ትፈልጋለህ።
እውነት ነው።
እዚህ መሀል ያሉ barriers ኦች፣ ውጣ ውረዶች mountain ነው። ይሄን ጋራ መሻገር አለብን። ገደል ነው። ይሄን ገደል መሻገር አለብን። አሁን ጠቅላይ ሚኒስትርና ካቢኔ እንደሚያደርገው አንተ እንደምታደርገው ይህን ድርጅት ለማቋቋም አሁን አቤን ለምንም ነገር ኃላፊነት ታጫለህ። ትዳር አለ፣ ከ orientation family ወደ procreation family መጥቷል። ቤተሰቦች ይደሰቱብሃል። እናት አባት፣ አቤ ልጁን አንድ አምጣና እናሳይ እኒ ልጅን ይለዋል። ይሄን ድርጅት ስታይ ይሄ ሰው ለአገርም እንዲህ ይሰራል። ባዶ ቤት ውስጥ ተቀምጠ በዛ ላይ ደግሞ ምንድን ነው ይሄ Transforming self sabotage into self mastery ይላል ይህ መጽሐፍ። የራስን self sabotage የራስን ተንኮል፣ እያንዳንዳችን ውስጥ ተንኮል አለ፣ ego አለ፣ በጣም መጥፎ ነገር አለ።
የገዛ ራስ ላይ የሚደረግ
ጥሩ ነገር አድርግ አታድርግ፣ ተሳደብ አትሳደብ፣ ማት ችግሮች አሉ። እነዚህን transforming self sabotage into self mastery፣ ራስን መቆጣጠር። እነዚህ ትዳር ያልያዙ ሰዎች ራሳቸውን transform አላደረጉም። ከምን? ከ self ከራስ ወዳድነት፣ ከስግብግብነት። ንብረቴን ትዘርፈኛለች፣ ሀብቴን ትዘርፈኛለች። እዚህ ስትመጣ እንደ ሰራተኛ ቁጭ በይ ተነስ በይ አትባልም ሚስት እኮ። እኔ አሁን እሑድና ቅዳሜ ገንፎ ነው የምበላው ሁሉ ጊዜ። ወይዘሮ ሚስት ደግሞ አትፈቅድም። ወይ ቤተክርስቲያን ሄዳለሁ ትላለች። ትግል እጀምራለሁ ማታ፣ ነገ ቁርስ ነው የምበላው። አግባብቼ ነው ገንፎ የምበላው። አለዛ የሆነ ነገር አሻበሻ እሰጣለሁ ነው። ይሄ ሁሉ ምንድን ነው? Transforming self sabotage፣ የራስን ጉድለት እየቀነስክ የራስን እንትን መቆጣጠር መቻል አስፈላጊ ነገር ነው። እያንዳንዱ ሰው አለ። ሌላ ደግሞ አቤ እንትን እኮ ነው ይሄ ቤተሰብ ሚጢጢ መንግስት፣ መንግስት ውስጥ ያለው ነገር ሁሉ አለ ይላል መጽሐፍ። እባክህ ፈልገህ አንብብ። ያልተዘጋ ፋይል ይላል። እስከ መቼ ያልተዘጋ ፋይል? አንድ ኢትዮጵያ ፋይል አልተዘጋም አይደለም? ይሄ ምንድነው? ቤተሰብ ውስጥ practice ስታደርግ አሁን እዚህ ሆነ በየ3 ቀኑ በየ2 ቀኑ በየቀኑ ለቤተሰብ ትደውላለህ። ኃላፊነት እኮ ነው። እነዚህ ትዳር ያልያዙ ሰዎች ኃላፊነት የሚባል ነገር ለነሱ አይሰራም፣ አይችሉም። Responsible አይወስዱም፣ ኃላፊነት አይወስዱም። የእነሱ ኃላፊነት ስልጣን ነው። በቃ መጨረሻቸው መጀመሪያቸው ደግሞ በጣም የሚገርም ቅድም እንትና ዶክተር ሮባ ያለውን ነገር አለ አይደለም? ሟርተኞች ናቸው እነዚህ ደግሞ ትዳር ያልያዙ ሰዎች። ምክንያቱም ልጆቼን አሁን አብይ ልጆቼን ስል ያምርበታል። አንተ ልጆቼን ስትል ታምራለህ። ኢትዮጵያ ብትጠቃ እኮ አንተ ልጆች አቅመ ደረሱ መጥተው ይዋጋሉ ለኢትዮጵያ። ባለፈው በወያኔ ጦርነት ጊዜ አይተናል። ከውጭ እኮ ገብቷል ብዙዎቹ። ኢትዮጵያን የማያውቁ ለኢትዮጵያ መጥተዋል። ልጆቼን አይልም እኮ እነዚህ ሰዎች። በሰው እጅ እሳት መጨበጥ የወንድሙን ልጆች፣ እኔ አሁን 17 የልጅ ልጆችን ለኢትዮጵያ አበርክቻለሁ። በአንድ ሀገር ውስጥ ትልቁ ሀብት ምንድን ነው? ሰው አይደለም እንዴ? ይህን ሰው ለሀገር ያላበረከተ ሰው ምን አድርጎ ነው ለስልጣን የሚሮጠው?
እንዳሉት እንግዲህ ምናልባት በተለይ የተለያዩ ሰዎች ምናልባት ለመውለድ ሁኔታዎች ባልተመቻቹላቸው ሁኔታ በተፈጥሮም ሊሆን ይችላል ምናምን ያልወለዱ ሰዎችን አይደለም። በነገራችን ላይ ክቡራትና ክቡራን ወዳጆች ይሄ የሚመለከተው ነገር ግን በፈቃደኝነት እና በተነሳሽነት ሆነ ብሎ ምናልባትም ወደ ቤተሰብ ለመመስረት ፍርሃት አድሮባቸው ሀገር እንመራለን ማለት አይቻልም ከሚል concept ነው እንጂ
ምስቅልቅል ህይወታቸው ይኸውልህ succeed አይደሉም። በትምህርት academically fluent ሊሆን ይችላል። ይሄ 10% ነው። 90% እኮ ሸበላ ሚስት አግብቴ፣ ሸበላ ልጅ ወልዴ፣ ስም ያገላብጤ፣ ይሄ ልጅ እንደ አብይ ልጅ በነጩ ቤተ መንግስት ተወዳድሮ ሰራተኛ ሆኖ፣ ከፑቲን ጋር ሰርቶ፣ ጄኔራል ሆኖ፣ ፓይሌት ሆኖ፣ አባትና ልጅ ዶክተሮች ባለፈው ጊዜ ኢቲቪ ላይ ቀርቡ ነበር። እዚህ ጥቁር አንበሳ አባትም ዶክተር ነው፣ ልጁም ዶክተር ነው። ያረካል። Succeed ይሄ ነው። እነዚህ መሀን ናቸው፣ መካን ናቸው፣ ውጤት አልባ ናቸው።
ግን ጋሽ ወንድሙ ምናልባት
ምስቅልቅል ህይወታቸውን መጽሐፍም ጽፏል። ምስቅልቅል ህይወታቸውን ወደ ኦሮሚያ ሽግግር መንግስት ሊያመጡ አይችልም። የሽግግር መንግስት የመዋጮ መንግስት ነው፣ የችግር መንግስት ነው። በሌላ በኩል ደግሞ የኢትዮጵያ ፖለቲከኞች ከደርግ እስከ ዛሬ አብሮ መስራት አይችሉም። ይህ አሁን ሽግግር መንግስት ሁሉን አሰባስቤን የሚለው ለተቀማጭ ሰማይ ቅርብ ነው። ገብቷል። እንደ ቃላት አይደለም። እንደ ምንድን ነው ይሄ የአንድ ኦፌኮ ሰው ሽግግር እንትን ሽግግር መንግስት እናቋቁማለን ምናምን ነገር፣ ኦላ ኦሮሞ የሸኔ የሚባለው የኦሮሚያ መከላከያ፣ ይሄ እኮ ማለት ህገ መንግስትን ጥሶ ኦሮሚያን እንገነጥላለን ማለት ነው። በሌላ ቋንቋ።
እኔ ወደ እሱ እመጣለሁኝ ጋሽ ወንድሙ። ያችኛዋ በተለይ ከትዳር ከልጆች ጋር በተያያዘ ያለችዋን ነገር እንደው በደንብ አስረናት እንድንሄድ ስለፈለግኩኝ ነው። አንደኛው ነገር ምንድን ነው? አንዳንድ ሰዎች እኔ አስተያየት ላይ ከዚህ በፊትም እርስዎ ይህን ተናግረው አስተያየትም ላይ አስተያየት የሰጡትን ሰዎች አይቻለሁኝ። እርስዎ አይተውት እንደሆነ እና እንዳልሆነ አላቅም። ነገር ግን መውለድ ወይም ደግሞ ቤተሰብ መመስረት ብቻውን politically successful እንድንሆን ያደርገናል ወይ? የተለያዩ ያልወለዱ፣ የወለዱ፣ ትዳርም የመሰረቱ በጣም ጨካኝ፣ አምባገነን፣ ለሀገር ምስቅልቅል የሆኑ እንትኖችን አናቅም ወይ? መሪዎችን አናቅም ወይ? ስለዚህ ጋሽ ወንድሙ ምንድን ነው እያሉን ያለው? መውለድ ብቻውን፣ ቤተሰብ መመስረት ብቻውን ውጤታማ ፖለቲከኛ ያደርጋሉ ወይ ብለው የሚጠይቁ ሰዎች አሉ። በዚህ ላይ ያሉትን አጭር መልስ እንስማ።
ትልቅ ጥያቄ ነው። ትልቅ ጥያቄ ነው። በዓለም ላይ የነበሩ መሪዎች፣ ያሉ መሪዎች ትዳር የሌላቸው የሉም። ከፑቲን እስከ ትራምፕ እስከ ቻይናዊ እስከ ምናምን ምንድን ነው የሚያመለክተው? ትዳር ይፈርሳል። ቅድም ብያለሁ እኮ፣ ትይዛለህ፣ ሚስት ትሞታለች፣ ትይዛለህ። ባል ይፈታና ትናደድና single family አለ ደግሞ ተቀባይነት አለው። አንድ ሴት ብቻዋን ልጆቹን ብታሳድግ ጀግና ናት፣ ጀግና ናት። ትዳር ያዘች፣ ሞከረች፣ አንድ ልጅ ሁለት አገኘች። እነዚህን ልጆች አስተምራ ለወግ ማዕረግ ካበቃች እቺ ሴት procreation አድርጋለች። Single ብቻ ዋጋ ከፍላ እንደ አባትም እንደ እናትም የሀርሜላን እናት መውሰድ ትችላለህ። ፕሮፌሰር አረጋዊ ምን ይቆጫቸዋል? ምን ባል ምን ይሰራል? ብርቱካንን መውሰድ ትችላለህ። አንድ ልጅ ናት አለ፣ ለወግ ማዕረግ ታደርሳለች ብዬ ተስፋ አረጋለሁ። Single family ነው የሚባሉት እነዚህ። ቅድም tough times never last but tough people do ይታል። መሰናክል እኮ አይቀርም። መሰናክሉን ታግሌ ታሸንፏለህ። ይሄ ትዳር 100% absolute አይደለም። አንድ ሰው ለአገሩ ማበርከት ከሚችለው ነገር ትልቁ ሀብት ሰው መፍጠር ነው። አሁን 130 ሚሊዮን አይደለ? በምኒልክ ጊዜ እኮ እኔ መጽሐፍ አግኝቼ አንብቤያለሁ። 7,500,000 ነን።
የሚገርም።
ከ8 ሚሊዮን በታች ነን። የኔ ቆርጦ ቀጥሎች አርሲ ላይ 8 5 ሚሊዮን ጨረሱ ይላል። አንድ ሀሰን ነው ማን ነው አሰፋ ግራ የለም።
አንዳንዴ 10ም ያደርሱታል።
አሁን 120 ሚሊዮን ስንሆን እኮ ዓለም ይፈረናል፣ ዓለም ያከብረናል። ይሄ እኮ እናንተ ወልደን ባሳደግ ነው ነው።
ስለዚህ የሚሉት ቢያንስ ቢያንስ commitment ኡ ያስፈልጋል።
ቢያንሱ አይደለም፣ ቢያንሱ አይደለም። የአንድ ሰው ትውልድ ወንድ ልጅ አባቱን መተካት አለበት።
በተለያየ አጋጣሚ ካልሆነለትስ፣ ካልቻልስ?
ለምሳሌ መሀን ልትሆን ትችላል። አቦ ጉዲፈቻ አለ፣ ሞጋሳ አለ።
ጉዲፈቻ።
ጠቅላይ ሚኒስትር አብይ ሶስት ሴቶች ነው ያለው፣ ሁለት ሴቶች ነው። ሚሊዮን የሚባል ሸበላ ልጅ አሳድጓል። በህግ ፍርድ ቤት ቆማ ባለቤታቸው። ምንድነው cultured ዜጋ መሆን አለብን። እነዚህ ትዳር የማይዙ ሰዎች ባህላዊ ዜጎች አይደሉም። የእነሱ ሁሉ ነገሩ መጀመሪያም መጨረሻም አልፋም ኦሜጋም የወንበር ሱሰኞች ናቸው። ለወንበር ሱሰኞች ወስኖ ትዳር ይዞ ቆይ አገር ከምትመራ ሁለት ልጆችን ለአገር ብታበረክት የቱ ነው የሚበልጠው? አንተ አሁን ለምሳሌ እንበልና ልደቱ መሰሎቹ እነዚህ የእኛ ሽማግሌዎች የሀገር መሪ ቢሆኑ በሰራተኛ ቤተ መንግስት ሊገቡ ነው እንዴ? ወይም ደግሞ አሁን ስልጣን ስለያዝኩ ላክ ባለ ነው። ጋብቻ ፍቅር ነው። ዛሬም ቢሆን ምንም እንኳን ጋብቻ አሁን ገንዘብ ቢሆንም ጋብቻ የፈጣሪ ፍቃድ ነው። እህል ውሃ ነው የምንለው እኛ፣ ባህላዊ መሆን አለብን እኛ ኢትዮጵያ። ስለዚህ እነዚህ ሰዎች የኦሮሞ ባህላዊ ኦሮሞዎች አይደሉም። ይሄ ኦሮሞ ውስጥ ቁጭ ብሎ በ70 ዓመትም ትዳር ያልያዘ ሰው እና ለትግል የምለው even if መውለድ ባይችል ኦሮሞ እኮ አደገኛ ነው። ሴት በንቴ ስም አስቀምጥና ሌላ ሰው ወልዶ በንቴ ስም እንዲጠራ ይደረጋል። This is very interesting culture ነው።
ስለዚህ
ስለዚህ ትዳር ያልያዝኩት ለትግሌ ነው የምለው። እስቲ የዓለም ታጋዮችን፣ የሀገር ታጋዮችን ትግል ውስጥ እንደ ህወሓቶች እኮ በረሃ ውስጥ ነው የተወሰነ እንትን ከለከሉና እዛ ጋቢ በረሃ ውስጥ እያሉ እኮ ነው ጋብቻ ፈጸሙ። ምንድን ነው እያወሩ ያሉት እነ ልደቱና መሰሎቹ? ውሸታሞች ናቸው፣ ራስ ወዳዶች ናቸው፣ ብኩን ናቸው፣ መሀን ናቸው። መሀን ስል ልጅ ብቻ መውለድ አይደለም፣ አርአያነት የላቸው፣ ጥሩ ምሳሌነት አይደለም። ዝም ብለህ ባዶ ቤት ውስጥ ብትኖር አሁን ለምሳሌ እነዚህ ምንም ቤተሰብ የሌላቸው ሰዎች ነፍሱን አያቆየው ባይሞት፣ ልደቱ አሁን ክንችር ብልና ቢሞት ድንኳን እኮ ውስጥ ሁለት እህት ወንድሞቹ 2 ቀን ብሎ ይገባሉ። ምንድን ነው የእሱ ሀብት? ልጅ አንቴን መውረስ አለበት። አንቴ ልጅን መውረስ፣ አባትን ወርሴ ማስተ ለአንድ ዜጋ 120 ሚሊዮን ህዝብ ለኢትዮጵያ ማበርከት ከምንችለው ነገር ቀዳሚ ሰው መተካት ነው። ሰው ልክ የሌለው ጥግ የሌለው ሀብት ነው። ይህን ሰው ሳታመጣ ከ family orientation ወደ family procreation family ሳትሸጋገር ወይም ደግሞ እዚህ ላይ እንደምለው transforming self sabotage into self mastery፣ ራስን መቆጣጠር። ሌላ ደግሞ ይሄ አሁን እነዚህ ትዳር እንደሚሉ ሰዎች እንትን እኮ ነው። አሁን ለምሳሌ የኦሮሚያ ሽግግር መንግስት እንመሰርታለን የሚሉ ሰዎች ቅድም ግመልን በመርፌ ብያለሁ አይደል? ወይም ደግሞ የአይጦች ውሳኔ ብያለሁ አይደለም? እንትን savage politics እኮ ነው የሚያካሂዱ። Savage politics ማለት ጠብ ጫሪነት ነው፣ ጦርነት ጫሪነት ነው፣ ሰላም ፈጣሪነት አይደለም። አዲስ አበባ የአፍሪካ ዋና ከተማ፣ በአንተ ቋንቋ ሽቅርቅሪቷ፣ ውቢቷ፣ ይቺ አበበች ከተማ፣ ኦሮሚያ የኢትዮጵያ አንድ ሶስተኛ ነው በትንሹ። በርካታ ከተሞች አሉ ከአዲስ አበባ ውጭ። ይህን ሁሉ ኦሮሚያ ብሔራዊ ክልላዊ መንግስት እያስተዳደረ ነው። አዲስ አበባን በጋራ አድርገን የአፍሪካ ዋና ከተማ በቻርተር ብትተዳደር ምንድን ነው ችግሩ? ምንድን ነው ይሄን የሚሉት? ምስቅልቅል ህይወታቸው እንትን ነው። ምንድን ነው ይሄ ድብርት ሲይዝ ወይ ትተኛለህ ወይ ደግሞ ትሄዳለህ አይደለም? Walk አድርግ ትላለህ። ጠቅላይ ሚኒስትርን ቤተ መንግስት የመጡ ወታደሮች ምን ተወጥሮ መጥተዋል። ስፖርት አሰራ ምንድን ነው relax እንደሆኑ ማለት ነው። እነዚህ ሰዎች ምስቅልቅል ህይወታቸውን እንደዚህ አድርጎ አዲስ አበባ የኛ ነው፣ ሞያሌ የኛ ነው፣ ወሎ የኛ ነው ስሉ በኦሮሞ ውስጥ የሚወደዱ ይመስላል። ይሄ ዘመን አልቋል። አዲስ አበባ የኢትዮጵያ ዋና ከተማ ማለት የኦሮሞዎችም የአማሮችም የጋራ ከተማ እንጂ ኦሮሞ አስተዳደረ አማራ አስተዳደረ ምንድን ነው? የኦሮሞ ብሔራዊ ክልላዊ መንግስት ከአዲስ አበባ ውጭ ያሉትን ሰፊ ኦሮሞ ቢያስተዳድር ጭሮ አለ፣ ሻሸመኔ አለ፣ አሰላ አለ፣ አምቦ አለ፣ ነቀምት አለ፣ እንዲህ መቱ አለ፣ ጅማ አለ፣ አቦ ንጉስ ሀገር እነዚህ ማስተዳደር መቻለማን እነዚህ ሰዎች መቻለሙ ቀድሞውኑም ቤታቸውን አልሰሩም እኮ ነው። ቤት ጉልቻ እኮ ማለት እንትን ቤት ቆንጆ ቤት አይደለም። ሚስት ስትኖር፣ ልጅ ሲኖር። ስለዚህ እኔ ምንድን ነው ራሳቸውን transforming self sabotage፣ ከራስ ወዳድነት አልወጡም። ይሄ አሁን እንደ ምሳሌ የሚመቸ ልደቱ አሁን ባለው ሀብት እስካሁን እኮ አራት ስድስት ልጅ ማሳደግ ይችላል። አንተ አሁን እዚህ ነው የምትኖረው፣ ልጆች እንግሊዝ ነው፣ እያሳደግክ አይደለም እንዴ? የግድ እኮ ከሚስት ጋር ታስረህ መቀመጥ የለብህም። ሚስት ዲፕሎማት ሊሆን ትችላለች፣ ነጋዴ ሊሆን ይችላል፣ ሩቅ ምስራቅ፣ ሩቅ ምዕራብ፣ ግን መንፈሲ አገር ይመሰርታል። እነዚህ ሰዎች የመከኑ የባከኑ ብኩን ህይወታቸው ምስቅልቅል ህይወታቸውን ወደ ህዝብ ለማጋባት ነው። የኦሮሞ ህዝብ ይሄ የኦሮሚያ ሽግግር መንግስት ከዚህ በፊት ሁለት ጊዜ ተመስርቷል። እንትን ማን ነው ይሄ ኦፌኮ ሰውዬ የፌዴራል መንግስት ሲፈልግ ዋና ከተማውን መቀመጫ ባህር ዳርና መቀሌ ያድርጋል። ለምንድን ነው ሐዋሳ ያላለው? ለምንድን ነው ነቀምቴ ያላለው? ለምንድን ነው ጅማ ያላለው? ለምንድን ነው ናዝሪት ያላለው? ለምንድን ነው ድሬዳዋ ያላለው? ሐረር፣ ጅጅጋ ለምን አይልም? ይሄ መንግስት የትግሬና የአማራ እያለ ነው። ይሄ ውሸት ነው። ኦሮሞ ህዝብ ይሄ መንግስት የኢትዮጵያ መንግስት ነው። የ80ዎቹን ብሔረሰብ ተወካይ ነው። በህግ የተመረጠ ነው። እኔ ከቤተሰቤ መርጫለሁ። በሚቀጥለው 2018 ምርጫ ላይ እንደማይመረጡ ስላወቁ ምናልባት ይሄንን አዲስ አበባ እናመጣላቸዋለን፣ እንትን ሞያሌን እናመጣላቸዋለን በሚል የድንበር ስፋት አስፈላጊ አይደለም። ማን ነው አንድ ረዳት አሁን ሙሉ ፕሮፌሰር ሆኗል። ረዳት ምረቱ ሻንቆ የሚባል ሰው በሰፊ ምድር በለምለም ምድር ኖረን፣ በሰፊ ምድር በለምለም ምድር ኖረን ጭንቅላታችን ደርቆ ነው የምንጣለው ይላል። እግዚአብሔር ያሳይ። በ21ኛ ክፍለ ዘመን ሰው በአንድ ሀገር ውስጥ እኔ እኮ ኢትዮጵያ የኔ ናት ካልኩ አዲስ አበባም መቀሌም ትግራይም ሁሉም የኔ ነው አይደለም? እነዚህ ሰዎች ተመልከት፣ የአድዋ ልጆች ከዛሬ 129 ዓመት በፊት ሰው መሆንን ኢትዮጵያዊ መሆንን ዜግነትን ተቀብሎ የሀጫሉ ጀግና ሴት እናት በራሷ በሰው አድዋ የዘመተች፣ ሼህ ሆጀሌ ከምዕራብ፣ ሼህ ሰመተር ከአራቱ የዘመቱት ኢትዮጵያዊነት ሰው መሆን ዜግነት ብሎ ነው። እነዚህ የኦሮሚያ ሽግግር መንግስት እንመሰርታለን፣ ፌዴራል መንግስት ሲፈልግ ባህር ዳር ባርኔጣ መሰለ እንደ እንደዚህ እያነሳ የሚመልስ ባርኔጣም እኮ አሁን እኔም ባርኔጣ መነካ ሰው ጥፍሬን ጥርስ በጥፍሬን ጥርሴ አለብኝ። አሁን ከዚህ ሲወጣ ቢነካ ጦርነት ነው። ፌዴራል መንግስት ብድግ አድርጎ ወደዛ የሚወስድ መሰለ እንደ እንደ ወሬ አይደለም። ስለዚህ እነዚህ ሰዎች ተመልከት ምን ያህል ከሰውነት ወጥቶ እንደ ሰው ማሰብ ካልቻልን አቤ፣ እንደ ኢትዮጵያዊ ማሰብ ካልቻልን፣ እንደ ዜግነት ባልቻልን ወርደን ተዋርደናል። ቀሲስ በላይን ታውቃለህ? ኦርቶዶክስ ኦሮሞ መሰረታለሁ አለ። ይሄ ምንድን ነው? አንድ ቤተክርስቲያን ምንድን ነው ኦሮሞ ፈይሳ የሚባል ነገር አለ። ኢየሱስ ተፈጥሮ ውስጥ ገባ። አቦ ቀሰፈልኛ የኢትዮጵያ አምላክ ቀሰፈልኝ። ኢትዮጵያን የነካ የለውም በረካ። ኢትዮጵያን የነካ አር የነካ ነው። እነዚህ ሰዎች እርግጠኛ ሆኜ እናገራለሁ፣ እንደ ትንቢት ያዝልኝ። በታሪክ እዚህ mountain እዚሁ ነው አይደለም? እዚህ ሆነ የምትመኘውን ይሄን የሚፈልጉትን ስልጣን ልደቱና ምናምኖቹ ትዳራቸውም ይዙ ይሻላል። በስተመጨረሻ አያገኟትም። ኦሮሚያን ማስተዳደር አይችሉም። ፌዴራልን ማስተዳደር አይችሉም። በኦሮመኛ በእስላሞች ሕግ ከዲር ለመንዴ ብኡ ዳራን ለመንበቦ የሚባል ነገር አለ። እኔ ቁርአን ቀርቻለሁ በልጅነቴ። ምን ማለት እንደው ታውቃለህ? ሎተሪ አንድ ጊዜ ነው ስሞጣለህ። ሰነፎች 20 ጊዜ ሎተሪ ቢወጣሉ ያጠፋሉ። Active ኦችና ጎበዞች ግን አንድ ጊዜ ሎተሪ ሲያገኙ ስራ ላይ ያውላሉ። እኔ 27 ዓመት አዲስ አበባ ለመግባት ዝውውር ሆኜ መምህር ሆኜ 27 ዓመት አዲስ አበባ፣ አዲስ አበባ፣ አዲስ አበባ ሶስት ቦታ ነው የምሞላው። ዳግማዊ ምኒልክ ትምህርት ቤት፣ ዳግማዊ አይ ምንም ያለኝም እኮ አርሲ ሆኜ በ97 ገባሁ። አዲስ አበባ ዩኒቨርሲቲ ገባሁ። LLB ጨረሱ። አልወጣም ከአዲስ አበባ። በተገኘው እድል መጠቀም ያልቻሉ ናቸው። ኦነግ 83 ወያኔ ስትገባ ይህን ህገ መንግስት ከኦሮሞ ነፃ አውጪና ትግሬ ነፃ አውጪ ነው የመሰረተው። የአማራ ህዝብ እኮ የህገ መንግስት የኛ አይደለም ስል እውነቱ ነው። መላ ኢትዮጵያውያን ይህ ህግ የነፃ አውጪዎች ህገ መንግስት ነው። ነፃ አውጪዎች ሁለቱ ነፃ አውጪዎች። ኦፌኮን ደግሞ ምን እዚህ እንደ ዶላ ያላቅም ነፃ አውጪ አይደለም። እኔ ሲቀላቀልም የኦሮሞ ብሔራዊ ኮንግሬስ ነው፣ ኦሮሞ ህዝብ ኮንግሬስ ነው። ኦፌኮ ግን 50% ኦነግ ነው በሚኖሩበት። በቴ ኡርጌሳ ነፍሱን ይማርና መውሰድ ይቻላል። 2002፣ 2007 ኦፌኮ ሆኖ ተወዳድረዋል ከኔ ጋር። ናዝሪት ላይ ለማ መገርሳና ፍቃዱ ተሰማ ኦፒዲኦ ወክሎ እኔና በቴ ኡርጌሳ ነፍሱን ይማርና ኦፌኮ ወክለን ተከራክረናል። 2007 ዳውድ ከለውጡ በኋላ ቀይ ምንጣፍ ተነጥፎለት መስቀል አደባባይ ሲመጣ ያን ቀን ኦፌኮን ጥሎ ወደዛ ገባ። ድምፅ በጣም ቅራ ታጋዩን እንትን ማለት አይደለም። ኦፌኮን ሁለት ጊዜ ተወዳድሯል። ምርጫ ቦርድ ያለ ነው የማይካድ ማለት ነው ተጨባጭ። ኦፌኮ ውስጥ ያለው 50% ይሄ ነው። ጀዋር ወደ ኦፌኮ የመጣለት የኦፌኮ ሊቀመንበር ተናግሯል። አብረን ነው ስንሰራ የኖር ነው። አሁንም ልዩነትም የላቸውም። የሚገርም ነገር ለሁላችን የምትሆን ኢትዮጵያ ብሎ ኦፌኮ ህዝብን ሲያታልል ሲያጭበረብር አሁን ተጋለጠ። በአሁኑ ጊዜ ብልጽግናዎች በጥሩ ሁኔታ እያጋለጡት ነው። የኢትዮጵያ ህዝብ 80ውን ብሔረሰብ ከኦፌኮና ከኦነግ ብልጽግና ነው የሚመርጡት። ምክንያቱም አዲስ አበባን ወስዳለሁ እያለ አይደለም ብልጽግና። አዲስ አበባ ሁላችን ናት፣ ኢትዮጵያ ሁላችን ነው። እያንዳንዱ ብሔር ብሔረሰብ ቋንቋ መሰረቱ ብሔርተኝነት እኮ ክቡር ነው፣ ቅዱስ ነው። ምን ሲሆን የብሔር ባህል፣ ታሪክ፣ ቋንቋ፣ እምነት፣ እውነት ይከበርልኝ። ይሄ ተገቢ ነው። ከዚህ አልፈ ብሔሬ ከሌላ ብሔር ይበልጣል። አሁን እየተደረገ ያለው አዲስ አበባ ምንድን ነው የሚያስቸግር? አሁን ባለበት እንዲህ ለምቶ አንተ እንደምትለው ሽቅርቅር ያደረገ ህዝብ ይወጣል። አዲስ አበባ እኮ አፄ ምኒልክና እነ ባልቻ ሲመሰርቱ በጋራ ነው። መቀሌ ያለው ኦሮሞ ያልሆነ ሰው፣ ናዝሪት ያለው ኦሮሞ ያልሆነ ሰው በሰላም ይኖራል። አዲስ አበባ እንደዛ ቢሆን ይላል የኦፌኮ ሰውዬ። መቀሌ እኮ የመቀሌ አካባቢ ሰዎች ነው የሰሯት። ናዝሪትን አካባቢ ናዝሪት ነው። አልፎ አልፎ ነጋዴ ለስራ ሄዷል። አዲስ አበባ እኮ የ80ዎቹ ብሔረሰብ ላብ፣ ደም፣ ድካም ነው። አፍሪካውያን አሉበት። ፓን አፍሪካኒዝም ጎጆ ነው። ይሄንን ጎጆ ከመውሰድ አንድ ሶስተኛ የኢትዮጵያ ምድር ለም ይዞ መሄድ ነው። ሌላ ቅድም እንደ ድመቱና አይጡ ጉዳይ የሽግግር መንግስት እነዚህ ሰዎች እኮ የሚመኙት ገደሉንና ጋራውን መሻገር አልቻለው። እዚህ ሆኖ በህልም በህልም ሽግግር መንግስት መስርተዋል። እንዴት ተደርጎ ይመሰረታል? ቀጣዩ የኦሮሚያ ክልላዊ መንግስት የሚመረጠው በህዝብ ነው። መቼ? መደበኛ ምርጫ ሲካሄድ በፌዴራል። ይህን ለማድረግ ፈርተዋል አሁን። ምክንያቱም ኦፌኮ 2010 ጀዋር አሁን ኦፌኮ ፕሮፌሰሩ ጀዋር ጀዋር ብሎ የወሰደው ኦፌኮ የማይረባ ነው። ፕሮፌሰር መራራ የማይረባ ነው። ኦፒዲኦ ይሻላል። እንዲሁም በጀዋር ቋንቋ "Jallataa OPDO nu wayya jennee" ጀለታ ማለት ጠማማ፣ ቆልማማ፣ ለክፋት የተፈጠረ ማለት ነው። ከቆልማማዎች ውስጥ ቆልማማ መረጥን ይላል። መራራንስ ኦፌኮንስ ማይረባ ብሎታል። የኦፌኮ ውድቀት መቼ ነው የጀመረው?
ተቀላቅሏቸው
ኦፒዲኦ መራ እሱን ጥሎ ይሄ የማይረባ ፓርቲ ብሎ ገና እኮ
የትግሉ ጊዜ
የትግሉ ጊዜ ቁጭ ብዬ እኔ ነኝ የመሰረትኩ ይላል። ውሸቱን ነው። ያ ውሸት ሲዋሽ እኔን ያማኝ ነበር። እንዴት ነው እኔ ፓርቲ የማይመረጠው? እኔ ከኦፒዲኦ ጀዋር እንዴት ኦፒዲዮን ለማን አብይን ሌላ እንዴት ይመርጣል? ፕሮፌሰር መራራ እያለ ለካ ጀዋር ትክክል ነበር። ኦፒዲኦ
ግን ቀጥሎ የተቀላቀለው ከኦፌኮ ጋር ነበር።
አሁን ሙትቻው ኦፌኮ ተመልከት። የናቀውን፣ የረገጠውን፣ የጠላውን፣ አትረባም ያለውን አምጥቶ ሊቀመንበር አደረገ። ያን ቀን ነው ወንድሙ ከኦፌኮ ወጣው። ወንድሙ ለኦፌኮ፣ ኦፌኮ ለወንድሙ። ምክንያቱም አንድ ሰው እኔን ከሰደበኝ አልደበድበውም፣ ምን አልልም፣ አልከሰውም። ወዳጅነት ግን አይኖረኝም። ወደ እኔ ፓርቲ አላመጣም። ምክንያቱም ከኦፌኮ ኦፒዲኦ መርጧል ሰው፣ ከፕሮፌሰሩ ለማን መርጧል። ለማ እኮ የፕሮፌሰሩ ተማሪ ነው። ምንድን ነው ጀዋር እየሰራ ያለው ስትል ጭብጨባ ነው የምፈልገው። ያኔ ውጭ ሆኖ ያደረገው ምርጫ ትክክል ነበር ማለት ነው። ኦፌኮ of hin beekne ይሉታል በኦሮምኛ። ምክንያቱ ራሱን አልጠበቀም። ልክ ጀዋር ደግሞ ኦፌኮ ሲገባ ኦፌኮ ምን ሆነ? ከህዝብ ውስጥ ወጣ። ምን ተብሎ ለሁላችን የምትሆን ኢትዮጵያ የሚለው ቋንቋ ኢትዮጵያ ሱሴ ነው የሚለው አቶ ለማ ለምንድን ነው ኦፒዲኦ እንዳይፈርስ ከብልጽግናና ከአብይ የተጣለው? ምስጢሩን ታውቃለህ? ኢትዮጵያ ሱሴ ማለት የፕሮፌሰሩ ሁላችን የምትሆን ኢትዮጵያ ሁለቱም ውሸት ነው። ለጽንፈኛ ኦሮሞዎች ለነ ፕሮፌሰሩ ብቻና ብቻ የምትሆን ኦሮሚያን ነው ሲመሰርቱ የፈለጉት ከኦነግ ጋር። ኦነግ ነፃ አውጪ ነው። ይሄ ኦፌኮ ነፃ አውጪ አይደለም። ነገር ግን ለሁላችን ኢትዮጵያ መጋረጃ ነው። የለማ መጋረጃው ተቀደደ። ኢትዮጵያ ሱሴ ነው ካለ ብልጽግና አይደለም። ጭላሎ ተራ ምንድነው ጋራችን? እንጦጦ ፓርቲ ብል ከብሔር ወጥተን አይደለም። ራስ ዳሽን ፓርቲ ብል ከብሔር ወጥተን አይደለም። አዋሽ ፓርቲ ብል ከብሔር ወጥተን። ጠቅላይ ሚኒስትሩ ኦፒዲዮን እናፍርስ ሲል ኢትዮጵያ ሱሴ የሚለው ሰውዬ ኦፒዲኦ ላይ ሞት አለው ያለው እኮ ምንድን ነው? የኦሮሞ ጥያቄውን አልተመለሰው። ለማ ሊመልስ የፈለገው አዲስ አበባን አሁን እነዚህ ፓርቲዎች እንደሚሉት ለኦሮሞ ይሄ ሁላችሁ ብሎ አዲስ አበባ ውስጥ የሚኖረውን፣ አዲስ አበባን የገነባውን ህዝብ በደሙ፣ በአጥንቱ፣ በላቡ ለ100 ዓመት በላይ ነቀምቴ የተገነባው በአካባቢ ባለው ሰው ነው። አሰላ የተገነባው በአካባቢ ባለው ሰው ነው። ባሌ ሮቤ የተገነባው በባሌዎች ነው፣ በሲኮ መንዶች።
ብሔር፣ ሃይማኖት፣ ጾታ ሳይለይ የባሌ ነዋሪ ባሌን
ባህር ዳር የተገነባው በአካባቢ ህዝብ ነው።
እውነት ነው።
መቀሌ የተገነባው በአካባቢ ህዝብ ነው።
እውነት ነው።
አዲስ አበባ ግን በመላ ኢትዮጵያውያን የደም ውጤት ነው። አዲስ አበባን አንስቴ ለአንድ ክልል፣ ለአንድ ብሔር እሰጣለሁ ማለት ፍልስጤምና እስራኤልን በኢትዮጵያ ውስጥ መፍጠር ነው። እነዚህ ሰው ደግሞ ምስቅልቅል ህይወታቸው ኢትዮጵያን የሆነ ክልሉ ምስቅልቅል እንዲያደርግ ነው የሚረኩት። እንትን ተጨንቋል። ምንድን ነው አሁን አንተ ቆይ እኔ የምልህ ሴት ልጅ እስከ 40 ዓመት ካልወለደች biologically መውለድ አትችልም የሚባል ነገር አለ። ምንም exceptional በ72 የሚወልዱ ነገሮች ቢኖሩ ወንድ ልጅ ምንም እንኳን አባቴ ኢብሳ ገንዶ በ90 ዓመትም ልጅ ወልድ ነበር።
እውነት ነው።
105 ዓመት ኖሮ ነው ሞት። ቢሆንም በ70 ዓመት ግራ ቀኝ አይተህ ልጅ ከሌለ ራቁትን እኮ ነው ያለው። የምን ስልጣን ነው? የምን ሀገር አስተዳድራለሁ? መጀመሪያ ቤትን አስተዳድር። Procreation family, from orientation family transforming to procreation family። ትዳር መስርት፣ ጎጆ መስርት። እንዴት ነው ቤተሰብ የሚሳ? አቤት የፕሮፌሰሩ ልጅ እኮ ዶክተር ነው። ፕሮፌሰር መስፍን ወልደማርያም አንድ ለእናቱ ዶክተር ልጅ አለች መቅደስ።
እውነት ነው።
Single family ነው። ከሚስት ጋር የኖሩት ከ5 እስከ 10 ዓመት ነው። 40 ዓመት 50 ዓመት ብቻቸውን ኖሩ። እኔ ውጭ ነው የማውቃቸው ቤታቸውን የሄዱ ሰዎች ምግቡ ምንም ልብሳቸውን ምናምን ነገር ግን አላቸው ወንድ ልጅ ስም መጠሪያ አላቸው። እነዚህ እኮ ስም መጠሪያ የላቸው። በአጭሩ ለትግል ብዬ ነው የሚሉት የኢትዮጵያ ሱሴ አይነት መጋረጃ፣ ለሁላችን የምትሆን ኢትዮጵያ የሚል መጋረጃ፣ የውሸት መጋረጃ። ኢትዮጵያ ሱሴ የሚል ሰው ኦፒዲኦ አይፈርስም አይልም። ገብቷል። አገር አቀፍ ፓርቲ ነው መሰረት የኢትዮጵያ የመላ ኢትዮጵያ ሕዝብ ፓርቲ ነው መመስረት አለበት። ተጋለጠ። ኢትዮጵያ ለሁላችን የምትሆን ኢትዮጵያ ደግሞ ዘንድሮ ዘጭ ብሎ የአድዋ ልጆች፣ ኢትዮጵያኖች ዜጎች እንዴት የክልል ሽግግር መንግስት መሰረታለሁ? አሁን በዚህ ሳምንት እኮ ሰው ስለ አድዋ ይፎክራል፣ ስለ አድዋ ይደሰታል። እነሱ አዲስ አበባን ለመቀበልና ሽግግር መንግስት በኦሮሚያ ለመመስረት ነው። አይቻልም። ግመል በመርፌ አይሾልክም። የድመቶች ውሳኔ፣ የአይጦች ውሳኔ ድመትን አይይዝም። አቅም የላቸውም፣ አቅል የላቸውም። እንደ የኦፌኮ ሰውዬ እንደው የወንድሙን ባርኔጣ መንካት አይቻልም እኮ። ችነው ከዚህ ሲወጣ የምነካ ሰው እግዚአብሔር ምስክሬ ነው፣ አለቅም። ሽግግር መንግስት ቢፈልግ እንደምታወራ ሁለተኛው አቅም ማወቅ አለበት። Politics is art። ምንድን ነው savage politics? ይሄ ነው። Savage politics ማለት እንስሳዊ ፖለቲካ። በቃ በጥንት መንግስት ሲመረተት እንደዚህ ነው። ከዚህ እስከ አድማሱ ድረስ እኔ ነው ይላል ክልሉ። ምን ወሎ ወሰደው? ምን ሞያሌ ወሰደው? ምን ድሬዳዋ ወሰደው? ኢትዮጵያ የኦሮሞ ናት ነው ማለት አለብን። አቤ የኦሮሞ ልጆች እነ ሽሜ ቄሮዎች፣ አሁን እኔ አይነቱ ሰው መጽሐፍ መጽሐፍ መምከር ነው። እነዚህ የኦነግና ኦፌኮ ሽማግሌዎች አረ ስለ እግዚአብሔር በቃችሁ፣ ቤታችሁን ሞክሩ፣ ትዳር መስርቱ፣ ልጅ ውለዱ፣ ልጅ አሳድጉ። በዛ ላይ ደግሞ the mountain is you። በ20 ዓመትም ተመኝተ ያላገኝም፣ በ70 ዓመት መታገኝም፣ በ90 ዓመት መታገኝም። የመጨረሻ ይህም በሚመለከት ኢትዮጵያ ውስጥ መሪ የሚወጣው በፈጣሪ ፍቃድ ተደብቆ ነው። በእርግጥ ሌላ ሚዲያ ላይ ተናግራለሁ፣ ያዝልኝ። አሁን የሚጮሁ ይሄ ቆርጦ ቀጥሎቹ ጠቅላይ ሚኒስትሩን የሚተቹ ምን የሚሉት የኢትዮጵያም ስልጣን የክልል አይሆንም፣ እግዚአብሔር አይፈቅድም። እንትን culture አለ፣ ይሄ የሀገሪቷ ባህል አለ። የተደበቀች አለች፣ አንድ አሪፍ ጠቅላይ ሚኒስትር አለች፣ አብይን የምተካ፣ መቼ እንደምተካ አላውቅም። እነዚህ ሰዎች እንደተመኙ ይሞቷታል እንጂ ቤተሰባቸውን አሁን የሚቀረው ነገር ቤተሰብ ማስተዳደር ነው። ኦፌኮም ወደ ወጣቶቹ ቢለቅ፣ ወጣት ማለት ጀዋር ነው። እንትን እኮ ነው አብሮ መስራት እንደበ ጀዋርና ኦፌኮ ፕሬዝዳንት ዘንድሮ አብሮ መሆናቸው አይታወቅም። በቀለ የለም የለም እኮ ኦፌኮ 1998 popular ነበር። ሁለተኛ እድል መቼ ገጠመው? 2010 ገጠመው። ማር ነበር። ጀዋር ስትገባ አር ነካ። 11 ሰዎች ነን ከስራ አስፈጻሚ የወጣ ነው። ወንድሙ ለኦፌኮ፣ ኦፌኮ ወንድሙ ኢትዮጵያዊ ኦሮሞ ነው። ወንድሙ ኦሮሞ አርሲ እንጂ አርሲ ኦሮሞ አይደለም። አርሲ ኦሮሞ ካልኩ አርሲን አስቀደምኩ አይደለም። እኔ ኦሮሞ አርሲ ነኝ። ከአርሲ ውስጥም እኔ ሁጳኖሳ ነው ጎሳዬ። ከሁጳኖሳም አቤታ ነኝ፣ ሻመራ ነኝ።
እያልክ ትመጣለህ። ኢብሳ ጋር ወርዳለሁ እንጂ ኢብሳ ነኝ እኔ። አሁን የዝዋይ ዱዳ ልጅ ብቻ አይደለም፣ አንድ ለእናቱ ነው የሚባለው። አሁን በወረዳ በማወራ ወሬ አንድ ለእናቱ ነው የሚባለው። ሰው ለዓለም ነው መውጣት አለበት። የኦሮሞ ልጅ ኦሮሚያ ውስጥ ቅርጫት ውስጥ ገብቶ ነጋሶ እንቁላሉን ሰብሮ ወጥቷል። የኦሮሞ ልጆች እንቁላሉን ሰብሮ ወጥቶ ምንድን ነው እና ሽመልስ እያሉ ያሉት? በምስራቅ አፍሪካ ገናና ኢትዮጵያን ብቻ ሳይሆን አዋሂደን ሶማሌ፣ ጅቡቲ፣ ኢትዮጵያ፣ ኤርትራ ተዋህዶ አንድ መንግስት ቢሆኑ ነው እየተመኙ ያሉ ሰው እንደሚባል ቅኝ ግዛት ለመግዛት አይደለም። አንድ ሆነን የጥንቷን ጀበና ቅርጽ ኢትዮጵያን ኢሳያስንም ኢሱንም እግዚአብሔር አድርጎልን ወይ ከኢሱም በኋላ ኤርትራና ኢትዮጵያ እንደ ምስራቅና ምዕራብ ጀርመን ተዋሂዶ በምስራቅ አፍሪካ አይደለም በቀይ ባህር ዙሪያ እስከ ህንድ ውቅያኖስ ተጽዕኖ ፈጣሪ ሀገር እንሆናለን። አሁን ቄሮቹ እነ ሽሜ ፕሬዚዳንት ሽመልስና እነ ፍቃዱ ተሰማ እነ አብይ እነ ተመስገን ጥሩነህ የአማራ የምን የምን ተፈጥሮ ነው። አማራነት ኦሮሞነት ተፈጥሮ ነው። ነገር ግን አማራነት ኦሮሞነት ከኢትዮጵያነት አይበልጥም። 12 ቁጥር ምስማር ነው። ስለዚህ እነዚህ ሽማግሌዎች እድላቸውን ጨርሰዋል። ከድር ለመንዴቡ ዳራን ለመንበቦ ያልኩን አልነገርኩም። እድል አንድ ጊዜ ነው። ጀዋርም እድሉን አጥቷል። ከአሁን በኋላ ከስሯል። ኦፌኮም ከስሯል። ኦፌኮንም አክስሯል። ስለዚህ እኔ አሁን ምንድን ነው የምለው፣ ታዳጊ እንትን አንድ አዲስ አበባ ዩኒቨርሲቲ ሰውዬ አለ፣ ቆንጆዎቹ አፍሪካ ልጆች አልተወለዱም ይላል። ቆንጆቹ አቦ ተባረክ።
ሰርቀ ዳንኤል ይባላል።
ቆንጆቹ የኦሮሚያ ልጅ ኦሮሞ ልጆች፣ ቆንጆቹ የአማራ የትግሬ እየተፈጠሩ ነው አለ አንተን ጨምሮ። ለእነዚህ ልጆች እናስረክብ። Self sabotage ኣችንን transfer አላደረግንም። ከራስ ክፋት እንውጣ፣ ከራስ ስግብግብነት እንውጣ። ብቻውን የበላ ብቻውን ይሞታል ይባል የለም? ትዳር ሳይዝ ልጅ ሳይወልድ ፎቅ ሰርቶ ሎጅ ሰርቶ ልደቱ ዛል አሁን ንብረቴ ተዘረፈ ይላል። ምን ለማን ይተዋል? ንብረቱ ለማን ይተዋል? ለኢትዮጵያ ሕዝብ ቢወርስ ምን አለው?
ቢዘረፍስ ምን ሊሆን ነው? ምን አለው?
ስለ ቋንቋ ይቅርታ ኢጠባዶ እኮ ነው የሚባለው። ቤት ስትገባ ስማ፣ ስለ ቋንቋ ይቅርታ እኔ አሁን አንተ ቤት ስገባ ወይዘሮ ምስት ፏ ወይዘሮ ውደን አይተሃል አይደል?
እውነት ነው።
እሱ ከበደ ሲያምሩ አይተሃል?
እውነት ነው።
ልጆች እዛ ጋር ሲሯሯጡ ቤቱ ግርማ ሞገስ ይኖረዋል። ቤቱ ቤት ይሆናል። ሰራተኛ ከሆነች እዚህ ሳሎን አትቀመጥም፣ በስኒ ነው የምታመጣልህ። ከእንግዳ ጋር ነው አይደል? ወይዘሮ ሚስት እዚህ ነው የምትቀመጠው። እሱ እያለ ስለዚህ ወደ ቤታቸው ይግቡ፣ አቅማቸውን የሚያውቁ። ይሄ የፌዴራል መንግስት መቀሌና ባህር ዳር ሄዳ ይግባ ያልከው ገራሙ መንግስት ገራሙ ጠቅላይ ሚኒስትር ሆኖ እኮ በህወሓት መለስ ቀርቶ በኃይለማርያም ጊዜ የኦፌኮ ሰዎች እንዲህ አፋቸውን ከፍቶ አይዳፈሩም፣ አይናገሩም።
ይግባ
ይሄ መንግስት እኮ ገራም ነው፣ ሰዎች እንደሚሉ ጨካኝ አይደለም። ዳዊት ኢብሳን እኮ ትጥቅ ፈቺ ትጥቅ አስፈቺ ማን ነው ስለው ይቀልቧል እኮ እዚህ ጥበቃ አድርጎለት። እንዴ ጀዋር እኮ ጠግባ መስከረም 30 በኋላ መንግስት የለም ስትል አቅሟን አሳይቶ ጀዋር የታሰረ ልቴ ጀንበር በምስራቅ ወጥታ በምዕራብ አትጠልቅም ብሎ ያስብ ነበር። ጅልነት፣ ልጅነት፣ ሁሉም እንደዚህ ያስብ ነበር። የኦሮሞ ወጣቶች ቄሮች፣ እቺ ሰው አታዋጣንም፣ ጀርጀራ ነው፣ አያሻግርም። ጠቅላይ ሚኒስትሩ ያሻግራል አሉ። ብቻ ሲወጣ አቅሙን አወቀ። አሁን ደግሞ ምንድን ነው ምስቅልቅል ህይወቱ በጣም ይቅርታ፣ ጀዋር እኮ ያችን የመሰለች የትግል ሚስቱን እኮ ፈቷል። በቂ ባልሆነ ምክንያት ማንዴላ ሚስቱን የፈታው በበቂ ምክንያት ነው። ይሄ እኮ እስር ቤቱ እንዴ እሱ ራሱ መጽሐፉ ላይ ጽፏል።
አናውቅም በምን ምክንያት እንደፈታ።
መጽሐፉን በቂ ባልሆነ በሴት ላይ ሴት ወልድ ወደ በእስልምና ሃይማኖት አባቴ ሶስት ሚስት አግብተዋል ብያለሁ።
በቂ ባልሆነ ምክንያት አለ።
የመጀመሪያ ሚስት እና እንዳንድ ቆጠርና ሚስት ላገባ ነው ፍቀድልኝ ትላለህ፣ አምጣልኝ ትላለህ። እቺን አግባ ነው የሚባል፣ እቺን አግባልኝ ነው የሚባል። አላስፈቀደም። የኦሮሚያ ኦሮሞን እናት ኦሮሞ ነው የጀዋር የልጁ ስም procreation family ን ያፈረሰ ሰው ሌላ ዶክተር ሴት ትሆን ምናምን ዶክተር ሴት ቆይ ሁለት ሴት አንድ ሴትነት አላት እንዴ?
የልጁ ስም ምናምን አገባ
ይሄ ምንድን ነው? Failure ነው። ከፓርቲ ወደቀ፣ ከቤተሰብ ወደቀ። ትዳር የምትፈታው እንደ ማንዴላ በበቂ ምክንያት ምንድን ነው? አሁን ጀዋር የመጀመሪያ እናቱን የትግል ጓዱን እሷ ናት በአውሮፕላን አሜሪካ ውስጥ የምታመላለሰው። አባቱ ኬንያ ውስጥ ባለውለታው ነው ለእሱ ጭምር የልጅቷ አባት ቤተሰብ የኦሮሞ ባለውለታ ቤተሰብ ነው። ይህን ቤተሰብ የሚፈታ ሰው ጨካኝ ነው። ህንጋቡ ይላል አይደለም። Day to day በየቀኑ የምትሰራውን ነገር ማታ ገምግሜ ይሄ ይቀረኛል፣ ይሄ በየቀኑ መጸጸት አለብን።
እነዚህ የዘጉ ጭንቅላታቸው ምንድን ነው? Savage politicians አይጸጸቱም። ሂትለር አልተጸጸተም። ኮሎኔል መንግስቱ አልተጸጸተም። እስከዛሬ አልጸጸት፣ ኮሎኔል መንግስቱም አልጸጸትም።
አልጸጸትም ብሏል።
አይጥ አልገደልኩም ይላል። ስለዚህ እኔ እነዚህ ሰዎች ሁለቱ ፓርቲዎች አንደኛ 50% ኦፌኮ ማለት ኦነግ ነው። ኦነግ ደግሞ ምስጢሩ ሲዘረገፍ ነፃ ኦሮሚያ መመስረት ነው። እንቁልልጮ ሆና በልጅ ልጆቻችሁም ኢትዮጵያ ትቀጥላለች እንጂ ኦሮሚያም ትግራይም አትገነጠ፣ ኤርትራ ትመጣለች።
በጣም ነው
በፍቅር ቀይ ባህሩ ይመጣል፣ በፍቅር ቀይ ባህሩ ይመጣል፣ በሰላም ዓለም ኢትዮጵያ በብሪክስ ውስጥ ኢትዮጵያ የዓለም መናኸሪያ እየሆነች ነው። ስለዚህ እሱ ኤርትራም ትመጣለች እንጂ አሁን ያቀዱት ምንድን ነው? ቅድም እንዳልኩት ግመልን በመርፌ ወይም ደግሞ የአይጦች ውሳኔ ድመትን እንደሚይዝ አይቻልም። ሽመልስን ማን ነው እስቲ ሄዶ ውረድ የምለው? እንዴት የማይሆን ነገር። የኦሮሞ ሕዝብ እነዚህ ሰዎች ይንቃቸዋል። እኛ እኮ 11 የኦፌኮ ስራ አስፈጻሚዎች አንድ ጊዜ ኡርጌሳ ዋከን የሚባል የኦፌኮ ቁጥጥር ኮሚቴ ሰው ሂሳብ ስሩ አለ። ሂሳብ የኦፌኮ ሂሳብ ሶስት ሰው እጃ ብቻ ነው። ሰዎቹን ስም አልጠራም፣ አናቅም በሙሉ ምን እንደሆነ። በየአመቱ ምርጫ ቦርድም ምናምን ይደረጋል። ሂሳብ ልስራ አለ። ቁጥጥር ኮሚቴ ሊቀመንበር ነው። በቀይ እስክሪብቶን የሰረሱት ፕሮፌሰሩ። አንድም ሰው አልተቃወምም። እኔ እንደ አቅሚቲ ትንሽ ጭር ጭር አልኩና ዝም አልኩ እንዳይጭረኝ። ኦፌኮ ውስጥ ራሱ እኮ ዲሞክራሲ ይላል አንድ የኦፌኮ ሙላቱ ገመቹ። ኦፌኮ ውስጥ ዲሞክራሲ አለ እንዲ አናውቅም እንዴ? ለማያውቅሽ ታጠኝ። በድርጅታዊ ስራ አይደለም እንደ ወያኔ እንደ ኢሰፓ ድርጅታዊ ስራ፣ በድርጅታዊ ስራ ማን ምን እንደሚሆን ቤት ጨርሶ ሁለት ሶስት ሰዎች ከዛ ይገለጻል። ይሄ ነው ኢትዮጵያ ውስጥ።
እንደዛ ነው አሰራሩ።
አሰራሩ እንዲህ ነው ኢትዮጵያ ውስጥ። ብልጽግናም ጭምር እኮ ጠቅላይ ሚኒስትሩ አንደኛ ጉባኤ ላይ ራሳቸው የምርጫ ቦርድ ነው አይደል? ምንድን ነው ራሳቸው ትክክል አይደለም። ይሄ ገና ነው። የፓርቲ ፖለቲከኞች ማለት ለስልጣን ብቻ እንጂ የፖለቲካ ፓርቲ መመስረት አልቻልንም። አሁን ተስፋ አደርጋለሁ ብልጽግና፣ ኢዜማ፣ አብን፣ ምክንያቱም ዓለም የሰለጠነው አብሮ በመስራት ነው።
እውነት ነው።
አብሮ ባለመስራት ሀገር አያሰለጥንም። አሁን እነዚህ ኦሮሚያ ሽግግር መንግስት ብልጽግናን ጠላት ነው የሚያደርጉት። ከማን ጋር ትሰራለህ? የምዬ ብልጽግና እኮ 16 ሚሊዮን አባል አለው። 16 ሚሊዮን አባል እኮ እድሜው ከ20 ዓመት በላይ ጎልማሳ ነው። ሚስት አለው፣ ልጅ አለው፣ ቤተሰብ አለው። 16ን በሶስት አብዛ 48 አይደለም?
እውነት ነው።
ይሄ እኮ እንዴት አድርገህ ነው ከዚህ ጋር ካልሰራ ያገኘውን ወስድ። አሁን በሚቀጥለው ምርጫ አዲስ አበባን ልናመጣልህ ነው፣ ሞያሌን ልናመጣልህ ነው፣ ድሬዳዋን ልናመጣልህ ነው። ጉቦ እየሰጡ ነው። የኦሮሞ ህዝብ ይሄ ሽንገላ አይሆንም። ኢትዮጵያ የኦሮሞ ናት። ኢትዮጵያ የአማራ ናት። ኢትዮጵያ ትግሬ ናት። እኔ ኢትዮጵያ የኦሮሞ፣ አንተ ኢትዮጵያ የአማራ፣ ኢትዮጵያ ትግሬ፣ ኦሮሞ ኢትዮጵያዊ አይሰራም። እነዚህ ሰዎች የአድዋ ልጆች ልጆች አይደለም። የአብዲሳ አጋ ነገር ወለጋ ከወለጋ በቃ የሀጫሉን አገር ሀጫሉ አድዋን እኮ እንዴት ነው ያከበረው? 500 ፈረስ ይዞ ባልቻ ሳፎ ብሎ። እነዚህ ሰዎች የአድዋ ልጆች አይደሉም። ገብቶ አዲስ አበባ ውስጥ አዲስ አበባ ያሸበረቀችዋን አዲስ አበባ ሀብት ለማጠራቀም ነው። ስለዚህ እኔ ባጭሩ the mountain is you ማለት ጋራ ገደሉን አትሻገሩም።
በጣም ነው የማመሰግነው በእውነት አቶ ወንድሙ ኢብሳ። በመሀል ላይ ያሉኝን ጥያቄዎች ራሱ አጋጣሚ እየመለሷቸው ስለሄዱ interrupt ማድረግ አልፈለግኩም እና ብዙ ነገሮችን አብረው አያይዘው ነው የመለሱልኝ። ለምሳሌ መሀል ላይ የነበረኝ አንዱ ጥያቄ ምን ነበረ? እነዚህ ቤተሰብ ሳያሸጋግሩ የሽግግር መንግስትን መስርት የሚሉ ሰዎች አይሳካላቸውም የሚል ሀሳብ ሲያነሱ፣ እሺ ምናልባት ባለትዳሮች ቢሞክሩትስ የሽግግር መንግስት ይሳካሉ የሚል ጥያቄ ነበረኝ። ነገር ግን እሱም ራሱ ቅዠት ነው፣ ህገ መንግስታዊ አይደለም።
ህገ መንግስታዊ አይደለም። ህጋዊ መንግስት ነው፣ ቋሚ መንግስት ነው። አንድ አመት እኮ ነው የቀረው። 12 ወር ጠብቆ መወዳደር።
እውነት ነው።
እንዴ ይሄ እኮ መፈንቅለ መንግስት ነው። ይሄ ሽግግር መንግስት ማለት እኮ ፍቅር መንግስት ነው። ሁለተኛ አቅማቸውን አያውቁም። እንዴት ነው ሽግግር መንግስት? ልደቱ አሁን ንብረቴን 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 ይላል። የእሱን ንብረት ልጅ የለው ሚስት የለው ማን ይወርሳል? መንግስት ቢወርስ የኢትዮጵያ ህዝብ ቢወርስ።
ስለዚህ በአጠቃላይ በእውነት ብዙ ነገሮችን ነው የዳሰስነው ወዳጆች። በየመሃሉ ምናልባት ለማቋረጥም ያልወደድኩት የአቶ ወንድሙ ንግግሮች፣ ሀሳቦች፣ አስተያየቶች በጣም ሁነኛ ሁነኛ ነገሮችን ሲነግሩን ስለነበረ Interrupt ማድረግ ስላልፈለግኩኝ ነው። እንግዲህ አቶ ወንድሙ ኢብሳ በርካታ ሀሳቦችን ነው ያነሱልን። በተለይም እንግዲህ እነዚህ ቤተሰባቸውን ያላሸጋገሩ ሰዎች ሽግግር መንግስት እንመስርት ማለታቸው ፈጽሞ ተቀባይነት የሌለው ነገር ነው። እነዚህ ሰዎች መጀመሪያ ቤተሰባቸው ላይ መቼ እንደው practice አደረጉ? አስተዳደርነትን ተነጋግሮ ችግር መፍታትን ከሚስታቸው ጋር ከልጃቸው ጋር ያልፈቱ ሰዎች እንዴት ሽግግር መንግስት እንመስርት ይላሉ የሚለውን ሀሳብ እያነሱ ነበረ። ከዛ ግን ቀጥሎ ደግሞ እነሱም ሆኑ እንደ ባለትዳሮቹም ቤተሰብ ላይ የሞከሩም ሰዎች ልምድ ያላቸው ሌሎች ፖለቲከኞችም ቢሆኑ የሽግግር መንግስት እንመስርት የሚለው ሀሳብ አንደኛ ህገ መንግስታዊ አይደለም፣ ሁለተኛ አንድ ዓመት መታገስ ያቃተው ሰው እንዴት ለሀገር አዎ ይሄ ምን ትክክል አይደለም፣ የሚሳካም አይደለም የሚለውን ሀሳብ አንስተውልናል።
መንግስት ነው። የተመረጠ መንግስት ነው።
ከአዲስ አበባ ጋርም የተለያዩ ጉዳዮች ተነስተው አቶ ወንድሙ ኢብሳ በጣም ግሩም በሆነ መንገድ አብራርተውልናል። በእውነት አቶ ወንድሙ እኔ እዚሁ ጋር መቋጨት አለብን። ሰዓታችንን የእርሶም ሰዓት የእኛም ሰዓት በዚህ ላይ እንቋጫትና እንዳንፈጀው ማለት ነው። ሀሳባችንንም ሌላ ጊዜ የምንቀጥል እንደሚሆን ተስፋ አደርጋለሁ። ይህ ጭውውታችን የወጋችን ሌላም ጊዜ ቀጥሎ ለወዳጆች የምናቀርባቸው ነገሮች ይኖራሉ። ሀሳብ አስተያየቶቻችን ሌላ ቀን እናንሸራሽራለን። ለአሁኑ ግን በእውነት በጣም ነው የማመሰግነው አቶ ወንድሙ ኢብሳ።
እኔም በጣም ከልብ አመሰግናለሁ። ሀቅና ሳቅ ብርቅና ድንቅ ሚዲያ እየሆናችሁ ነው፣ እያሸነፋችሁ ነው።
Thank you በጣም።
ኢትዮጵያን ያህል ያሸንፋል፣ ኢትዮጵያዊነት ያሸንፋል። ይቻላል ኃይል የመፈክር ሀቅና ሳጋም አሁን ይቻላል።
እውነት ነው። እውነት አሁን ይቻላል ብለናል። Cheers እንላለን። መነሻችንም መድረሻችንም ኢትዮጵያ ብለናል።
Thank you.
በጣም አመሰግናለሁ። ክቡራትና ክቡራን ወዳጆች የተከታተላችሁትን ይመስል ነበረ ከአቶ ወንድሙ ኢብሳ ጋር የነበረን ቆይታ። አቶ ወንድሙ ኢብሳ መምህር ናቸው፣ ጠበቃ ናቸው፣ እንዲሁም የቀድሞ ሕዝብ ተወካዮች ምክር ቤት አባልም ናቸው፣ የሰብአዊ መብት ተከራካሪም ናቸው። ባለፈው መንግስት በኢህአዴግ ጊዜ ለ600 የሚደርሱ ኢትዮጵያውያን ነፃ የጥብቅና አገልግሎት የጥብቅና የህግ ማማከር አገልግሎት የሰጡም ድንቅ ኢትዮጵያዊ ናቸው። የኢትዮጵያ ባለውለታ ናቸው። እድሜ ረጅም እድሜ ከጤና ጋር ይስጥልን ብለን እንላለን። ክቡራትና ክቡራን ወዳጆች እንግዲህ አስተያየቶቻችሁን ሀሳባችሁን እናንተ አስተያየት መስጫው ላይ አድርጉልን። ይህን ዝግጅት like፣ share አድርጉ ለማለት እንወዳለን። በድጋሚ መነሻችንም መድረሻችንም ኢትዮጵያ ብለን እንሰናበታለን።
ኢትዮጵያ። አመሰግናለሁ።
Thank you.